ሁኜ ነው የተነሳሁት ከእንቅልፌ።
አንድ ዶክተር ኦፕራሲዮን እያደረገ እያለ power ይጥፋ። የእኛ ግን ምንድነው ይሄ ቅድሚያ solar ኡ power እንዲሰጥ፣ መብራት ከሌለ ግን ባትሪውን ያበራል።
Order ተቀብላችሁ ነው የምታመርቱት ነው አምርታችሁ ነው የምትሸጡት?
ምርታችን 30% የሚሆነው የገጠር ሆስፒታል የሚያበራ።
In no time ነው መሰለኝ አይደል switch የምታደርገው። ይሄ በሳይንሱ በጣም ትልቅ success ነው።
አሮጌ ባትሪዎችን recycle በማድረግ መልሶ አዲስ ባትሪ መፍጠር ነው።
የመኪና አሽከርካሪዎችን ችግር ሲቀርፍ ማየት ሁላችንም እንፈልጋለን።
አንዱን ለማምረት የሚያስፈልገው
የሰፈሩ ራሱ ባትሪ ያለው እያሉ ተሸክሞ ይሄዳል።
በእጅ መያዝስ?
በእጅ መያዝ ችግር የለም።
ታው
ሃይድሮጂን ፍንዳታ ሊኖር ይችላል።
ቆይ ቆይ፣
ያንተ ትልቁ ነገር ገበሬ መሆን ነው።
ትራክተር ማሽናችን በዋናነት ማረስና ለ water pump ነት የሚያገለግል ማሽን ሲሆን
ውሃ በሚመጥ engine ቢያንስ የአማራ ክልልን መሬት እንደማትቆርጥ እነግርሃለሁ።
ዋናው የማረሻዋን ምላጭ ማግኘቱ ነው እንጂ ትልቅ የፈረስ ጉልበት አያስፈልገውም።
የጠየቁ ሰዎች አሉ።
በጣም በርካታ።
ቀብድ ለምን አትቀበል?
ከአርሶ አደሮቹ ላይ ነው የምቀበለው።
ቢጃ ታሪኩን አልሰማህም?
ስንት ልስጥ?
ሶኮ በማለት ሰይሜዋለሁ። ይህ ማሽን ጥርት ያለ ወርቅን የሚያጎናጽፈን ነው።
ዘጭ ነው ያለው ወርቁ በቃ ትልቅ ስለሆነ ዱቄት ወርቅ ይሾልካል ማለት ነው። አሁን
ገበቴው መዓት ነገር ሲያንቦጫርቁ ይደፋል።
ከብቶኛል እኮ እኔ።
ምንም በፈገግታም በኮስተር ብዬ እነግርሃለሁ።
ባህላዊ ሻይ ልጅነታችንን ነው የሚያስታውሰን። ብዙ ሰውን ደግሞ የማስቀመሻ እንትን ቢኖርሽ።
ጅማ ዞን ጌራ ወረዳ ከዛ source ነው ማደርገው።
ጀግናዋ እናት።
ስራዬ ብዬ DeepSeek ን ራሱ እስቲ አንድ ነገር ፈልግልኝ ብዬ ጠይቄ ነበር። ምንም አልተገኘም። ብታይ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
ነጋድራስ የኢትዮጵያ ንግድ ባንክ የስራ ፈጠራ ውድድር የፍጻሜ ተወዳዳሪዎችን የምንለይበት ሁለተኛው ዙር ትንቅንቃችን ተጀመረ። ተመልካቾቻችን በያላችሁበት ሰላምታችን ይድረሳችሁ። አምስቱም ዳኞቻችን ቦታቸውን ይዘዋል። ስለመጣችሁ እጅግ አድርገን እናመሰግናለን። በዛሬው የግማሽ ፍጻሜ ውድድራችን አዋጪነትን መስፈርት አድርገው ዳኞች የተወዳዳሪዎችን የፕሮጀክት ሀሳብ ይመዝናሉ። የገበያ አዋጭነት፣ ፋይናንስ አዋጭነት እንዲሁም የቴክኒክ አዋጭነትን ማለት ነው።
ዳኞች ኢንጂነር ቢጃይ ናይከር፣ መሐንዲስ፣ ገበሬና entrepreneur፣ የኢንዱስትሪና የግብርና ማሽኖች አምራች። ዶክተር ሀውለት አህመድ በአዲስ አበባ ዩኒቨርሲቲ የአካውንቲንግና ፋይናንስ መምህርትና የሚዲያ ባለሙያ። ኢንጂነር ጸደቀ የሆኔ የፍሊንትስቶን ሆምስ መስራች፣ የሲቪል ምህንድስና ባለሙያና በጎ አድራጊ። ኢንጂነር ጌቱ ከበደ የቢዝነስ አመራርና ማኔጅመንት አማካሪ፣ የቴክኖሎጂና የኬሚካል ምህንድስና ባለሙያ። አቶ ፍጹም ንጉሴ የማርኬቲንግና የንግድ አማካሪ፣ በኢስት አፍሪካን ሆልዲንግስ senior executive director።
ተወዳዳሪዎቻችን በግማሽ ፍጻሜ ያሉት አጠቃላይ ወታደር፣ ኢንጂነር፣ ጋዜጠኛ፣ እስከ 10ኛ ክፍል ድረስ የተማሩ ስራ ፈጣሪዎች እንዲሁም ደግሞ ታዳጊ ጓደኛሞችን አካቷል። ስድስት ሴቶች በዚህ ውድድር ላይ ይሳተፋሉ። ከስድስቱ ሴቶች በሶስት የፕሮጀክት ሀሳብ ማለት ነው። በዛሬው ዕለት አንዷ ሴት ብቻ ፕሮጀክት ሀሳቧን ይዛ ትመጣለች። አለም ፀሐይ በቁጢ ሻይ ቢዝነስ ማለት ነው የእጅ ማረሻ ማሽን የሰራው የወሎ ከሚሴው ሰይድ መሐመድ፣ የወርቅ ማጠቢያ ማሽን የሰራው ጋዜጠኛ በኃይሉ ጌታቸው፣ የተበላሹ ባትሪዎችን እንደ አዲስ በማምረት ስራ የመጣው አዲሱ ተስፋዬ፣ እንዲሁም በ solar energy ማሽን ኃይለ ልዑል ይትባረክ የዕለቱ የሀሳብ ትንቅንቅ ተፋላሚዎች ናቸው። በነገራችን ላይ አዲሱ ተስፋዬ በመጀመሪያው ዙር ሁለተኛ ወጥቶ ነበር ያለፈው። ነገር ግን ተስፋዬ ታደሰ የቆጮ መፋቂያ ማሽን በመስራት አንደኛ ሆኖ በጊዜው ያለፈው ተወዳዳሪያችን የባለቤትነት ጥያቄ ስለተነሳበት የኢትዮጵያ አእምሯዊ ንብረት ጥበቃ ባለስልጣን ጉዳዩን መርምሮ ከፕሮጀክቱ ጋር ተመሳሳይ የሆነ ሀሳብ ባለቤትነት ማግኘቱን ስላረጋገጠ ከውድድር ውጪ ሆኗል። ስለዚህ ይህንን እንደ እድል ተጠቅሞ አዲሱ ተስፋዬ ግማሽ ፍጻሜውን ተቀላቅለዋል። አምስቱም ተወዳዳሪዎቻችን ወደ መድረክ መጥተው የስራ ፈጠራ ሀሳቦቻቸውን ለዳኞች ያብራራሉ። ከአዋጭነት አንጻር ዳኞች ሀሳባቸውን ፈትነው አንደኛና ሁለተኛ የሚወጡትን ተወዳዳሪዎች ብቻ ለፍጻሜ ያበቋቸዋል፣ ሚሊዮነር ያደርጓቸዋል። በነገራችን ላይ ሶስተኛ የሚወጣው ተወዳዳሪ በሚቀጥለው ቡድን ሶስተኛ ከሚወጣው ተወዳዳሪ ጋር ውጤቱ ተነጻጽሮ ከፍተኛ ውጤት ያመጣው ተወዳዳሪ በምርጥ አምስተኝነት የፍጻሜውን ውድድር ይቀላቀላል። እነማን የፕሮጀክት ሀሳባቸውን አቅርበው ለፍጻሜ ይበቃሉ፣ ሚሊዮነር ይሆናሉ የሚለውን አሁን የምንመለከት ነው የሚሆነው። ዳኞቻችን አዋጭነትን መስፈርት አድርገው የተወዳዳሪዎችን ሀሳብ ለመመዘን ለመፈተሽ በዝግጅት ላይ ነው የሚገኙት። በቀጥታ ወደ ተወዳዳሪዎቹ የሀሳብ ትንቅንቅ ፍልሚያ እወስዳችኋለሁ። አቤል ኃይለስላሴ ነኝ። ውድድሩን ተጋበዙ።
የቴክኖሎጂ ችሮታዎች ባደጉ ቁጥር ሰውን ለመጉዳት የሚጠቀሟቸውም ይበዛሉ። የዕለት ጉርሶንም ሆነ ለነገ ያሉትን አንጡራውን ከቀማኞች ለመታደግ ማስተዋልን ይሻል። ማንኛውንም መተግበሪያ ከ App Store ና ከ Play Store ብቻ በማውረድ የተቀበሉት ብር account ውስጥ መግባቱን በማረጋገጥ፣ አጠራጣሪ ማስፈንጠሪያዎችን ወይንም ሊንኮችን ባለመንካት፣ ያልተረጋገጠ የማህበራዊ ሚዲያ ንግድ ላይ ባለመሳተፍና የሐሰት ማስታወቂያዎችን ባለማመን ራስዎን ከመጭበርበር ይታደጉ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
ለተሰጠኝ ሁለተኛ እድል በዚህ አጋጣሚ ማመስገን እፈልጋለሁ። አዲሱ ተስፋ ይባላለሁኝ። ይዤላችሁ የመጣሁት አሮጌ ባትሪዎችን recycle በማድረግ መልሶ አዲስ ባትሪ መፍጠር ነው። ባለፈው ውድድር ላይ ትልቁ አስተያየትን ወስጄ የነበረው ምንድነው፣ ለምን እስከዛሬ አልጀመርክም የሚለውን ነው። ከውድድሩ ከወጣሁ በኋላ ያደረግኩት ነገር ቤተሰብ ጋር ተነጋግሬ በሳምንት አምስት ባትሪዎችን ባመርት፣ ስለዚህ ቻርጀሮች፣ መበየጃዎች፣ የተወሰኑ equipment ኦችን ገዛዝቼ መጀመር የሚለውን ነው ወስጄ የገባሁት እና ገበያዎቹንም አጠናኋቸው። ባጃጆች በጣም ይፈልጋሉ። 5,000 ብር ነው አንድ ባትሪ የሚሸጠው። አሁን በሰራሁት project proposal መሰረት ይህን ውድድር አሸንፌ በማገኘው ገንዘብ 20 ባትሪ በቀን የመጀመሪያውን 6 ወር፣ የሚቀጥለውን 6 ወር ደግሞ በቀን 40 ባትሪ ማምረት በሚለው ሂሳብ መሰረት 35 አምፔርን 1900 ብር እጨርሳለሁ። ዋናው element የባትሪ plate ኦቹ ናቸው። ስለዚህ እነዚህም plate ኦች ይሄኛው negative ነው፣ ይሄኛው positive plate ነው። ባትሪ ባትሪ የሚያደርገው እነዚህ plate ኦች ናቸው። ሙሉ ለሙሉ እንደገና የምጠቀማቸው ናቸው። Separator ናቸው። Negative ን ከ positive የሚለየው ማለት ነው። Mold እስከምገዛ፣ ሌሎች ማሽኖች እስከምገዛ ድረስ ከሁለት ባትሪ አንድ አወጣለሁ ማለት ነው። Grid ኡን ራሱ ባጃጆች አስተያየቶችንም ጋራጆችንም ተቀብያለሁኝ። በተለይ 35 አምፔር ላይ ችግር እያጋጠማቸው ነው። 5,000 ብር ገዝቶ almost በአንድ ዓመት ውስጥ ራሱ ይቆማል ባትሪ። Focus ያደረኩት ምን ላይ ነው? ባጃጆችን ላይ እና ታክሲዎች ላይ ነው። ከ35 አምፔር እስከ 45 አምፔር የሚለውን ማለት ነው። ስለዚህ 20 ባትሪ ለ6 ወር እሰራለሁ በቀን፣ specially 35 አምፔርን ከ6 ወር በኋላ ደግሞ ወደ 40 ከፍ አደርገዋለሁ።
ቪዲዮ በቃ።
ይሄ pasting ነው። እኔ ግን በእጅ በ chalk mix ከተደረገ በኋላ lead oxide፣ fiber፣ carbon graphite እነዚህ ተቀላቅለው አንድ ላይ mix ይደረጋል። Mix ካረኩ በኋላ በ chalk ራሴ paste አደርገዋለሁ። አሁን አንድ ሰው ቢያንስ 10 ባትሪዎችን paste ማድረግ ይችላል፣ አንድ task ይዞ ማለት ነው።
Paste ምንድን ነው?
Lead oxide ኡን ይቦካል ከ additive ኦች ጋር ማለት ነው። አሲድ ጋር lead oxide፣ red lead positive plate ከሆነ እና ሌሎቹ ጋር ሆኖ ከተቦካ በኋላ grid ኡ ላይ paste ይደረጋል። ከዛ paste ከተደረገ በኋላ ይደርቃል። ወደ curing ነው የሚሄደው ማለት ነው። ሲደርቁ ይሄ positive ነው፣ ይሄ negative ነው። ወደዚህ ከመጣ በኋላ ቀጥታ ወደ ምንድን ነው የሚሄደው? ወደ assembling ነው። ይሄኛው ባለ 70 አምፔር ነው። ይችኛይቱ ባለ 35 አምፔር ናቸው። ተመሳሳዮቹ አንድ ላይ ይበየዳሉ። ከዛ ተርሚናል ይወጣላቸውና ስማ toxic።
Toxic አይደለም lead? ምን ታደርጋለህ? መከላከያ?
ማስክ።
በእጅ መያዝህስ?
በእጅ መያዝ ችግር የለውም። መታጠብ ነው የሚጠበቅብኝ።
ማለት powder ስለሆነ acidity ው ብዙም የለውም። አሁን ላይ ደርቋል።
ከየት ታገኛለህ raw material ኡ?
ከተጠቃሚ የሚሸጥ ከሆነ 60 ብር ይገዛል በኪሎ ማለት ነው። ቁራሌዎች እነዚህ እነሱ ተቀብለው ደግሞ እስከ 100 ብር ድረስ ይሸጡታል ባትሪውን ማለት ነው በኪሎ። ከደሴ ወደ አዲስ አበባ ሲመጣ ደግሞ እስከ 110 ብር ድረስ ይደርሳል የትራንስፖርት cost ኡን ጨምሮ ማለት ነው። ከነሱ ገዛለሁኝ፣ ይበተናል። ከላይ ከወጣ በኋላ ቀጥታ ወደ lead oxide production ነው የምገባው።
ትንሽ raw material ላይ volume ኡን የበለጠ እንዴት እንደምትሰበስብ፣ በቀን ስንት ትሰበስባለህ? አሁን ጀመርክ አይደል? አሮጌ ባትሪም ከዛ ደግሞ ቁርጥራጩንም ወደ ገበያው ለመግባት ያዋጣሃል የሚለውን፣ በበቂ ሁኔታ ታገኛለህ የሚለውን፣ 40 አይደለ target የምታደርገው? በቀን 40 ይገኛሉ ወይ?
ያለሁበት ሰፈር አካባቢ ሶስት ጋራጆች አሉ። ቢያንስ መግዛት ከምችለው በላይ አለ።
እነሱ ራሳቸው ከየት ነው የሚያመጡት?
ጋራጆች ይሸጡላቸዋል። ተጠቃሚ አዲስ ባትሪ ሲገዛ ያን ይሸጥላቸዋል። በየሰፈሩ ራሱ ባትሪ ያለው እያሉ ተሸክመው ይሄዳሉ እነሱ ራሱ።
ተሽከርካሪዎች ናቸው ምንጮቹ። አሁን ያለው stock of battery ስንት በመቶ ነው የሚያልቀው ወይም የሚበላሸው የሚለውን ነው መገመት ያለብን ማለት ነው።
ለምሳሌ አንድ ባትሪ ከ1 ዓመት ጀምሮ እስከ 3 ዓመት ድረስ shelf life አለው። ስለዚህ በ100,000 መኪና ካለ በ3 ዓመት ውስጥ 100,000 ያስፈልጋል ማለት ነው ባትሪ።
አንድ ሶስተኛው ይጠፋል እንደማለት ነው ከ100,000 መኪና። ከዛ እሱ ወደ ቀን መቀየር እንደማለት ነው። ወደ 100 አካባቢ ይሆናል እንደማለት ነው። ከዛ ከ100 ውስጥ ደግሞ አንተ 40ውን ነው የምትለቅመው። ሌሎች ተፎካካሪዎች ከሌሉ አሉ።
እስካሁን በቂ መረጃ አላገኘሁም።
ገበያውን በተመለከተ challenge አለው ብለሃል። አሁን ለመጀመሪያ ላይ 20 በቀን 20 መሸጥ የሚችል ይመስልሃል?
ዲዛይን የሰራሁት በሱ ነው።
መሸጥ አልጀመርክም? አሁን
ራሴን ችዬ አሁን continuous በየቀኑ ማምረት አልችልም። Batch ነው ማድረግ የምችለው።
አንዱን ለማምረት የሚያስፈልግህ ከ2000 ብር ያነሰ ነው። እንደው በቀን 20ውም ይቀር በቀን አምስት አምስት እየሰራህ ወይ በሳምንት አምስት እየሰራህ ምናምን መሸጥ አልጀመርክም?
አሁን ለምሳሌ ዛሬ አምስት ባትሪ disassemble አደርጋለሁኝ። ዛሬ lead oxide እሰራለሁኝ።
ለመጀመር ምን ያስፈልግሃል?
ሰው ኃይል አንድ አራት ሰዎች ያስፈልጉኛል።
ምን ያህል ብር ያስፈልግሃል? ለምሳሌ
እስከ 550 ሺህ ብር ድረስ ያስፈልገኛል።
Technically ይሄ ነገር ያስኬዳል አያስኬድም የሚለውን ለማየት የሆነ ነገር ተሰርቶ በራስህም ባይሆን ማለት ነው። ለምሳሌ cannibalize እያደረግ ከሌላው እያውጣጣህ አንድ ባትሪ ሰርተህ እንትን ለማለት 550 ሺህ አያስፈልግህም። Mold ኡን ሳትሰራ ማለት ነው።
Mold ኡ ያስፈልገኛል seal፣ ሁለተኛው ደግሞ seal ኧን።
አሁን ይሄን አወጣህ አይደለም?
ካሮጌው አዎ።
ከአሮጌዎች ላይ አውጣተህ ለምሳሌ አዎ፣ ከሁለት አንድ እያወጣ ሰርተህ ለምሳሌ 10 አሮጌ ባትሪ ቢኖር እነዚህን አውጥተህ ከዛ ሌሎቹን ጨምረህ አምስት ባትሪ ለማውጣት ምን ያስፈልጋል?
ከሁለት አንድ አወጣለሁ። ዋጋው ከፍ ይልብኛል።
Mold ሰርተህ ስትሰራ በጣም ያዋጣል። አሁን ግን በዚህ አይነት መልክ ከሁለቱ ወደ አንድ ባትሪ እያውጣጣህ ገበያውን test ለማድረግ ማለት ነው። ገብቶሃል? አሁን ውሃው ይፋጃል አይፋጅም፣ ያስኬዳል አያስኬድም ብለህ ለማለት ትልቅ ወጪ አውጥተህ አይደለም የምትሄደው አይደለም?
አሁን ባለፈው የሰራሁት አንድ sample ላይ የተሰጠው አስተያየት ምንድን ነው? ያንጠባጥባል።
እሱ የ mold አይደለም አይደለም?
እሱ የ seal ማድረጊያ
የ seal ነው እሱ። ስለዚህ አሁን mold ን avoid አድርግና ለምሳሌ ከሁለት እያውጣጣው ነው በልና ምናምን ለማለት ስንት ብር ያስፈልግህ ነበረ ነው?
አሁን የተናገርኩትን ብር ያስፈልገኛል። ቢያንስ አሁን አምስት ላምርት ካልኩ ወፍጮም ሊያስፈልገኝ ነው ትንሽ። አሁን እስከ ዛሬ እኔ በሙቀጫ ነው የተጠቀምኩት ራሴ በእጄ ማለት ነው።
Lead oxide ኡን ነው የምትወቅጠው?
አዎ፣ በእሳት treat ካደረኩት በኋላ ወደ powder የምቀይረው ወቅጬ ነው።
ገብቶኛል እኮ እኔ። የኔ ሀሳብ ምንድን ነው መሰለህ፣ አንድ ነገር ሲሰራ መጀመሪያ በትንሽ ወጪ አዋጭነቱን የምትፈትሽበት ሁኔታ አለ።
አዲስ ለምን አትነግረውም ስንት እንደሚተርፍ? መጀመሪያ ከ500 ሺህ ይህን ያህል ይቀንሳል በለውና ቁጥሩ እኮ significant ካልሆነ የጌቱን ሀሳብ ትተወዋል። ምንድነው ጌቱ፣ ወፍጮ ነው መቀነስ የፈለግከው? Mold ነው ምንድነው?
አሁን ለምሳሌ ወፍጮ ብትቀንስ ወፍጮ ስንት ብር አሰብክ?
የትኛውን ነው መቀነስ?
እስከ 200 ሺህ ብር ድረስ አስብ። Mold ኡ ደግሞ ከ50 ሺህ ብር በላይ ድረስ ይጠይቃል። አሁን
በግማሽ ቀነስክ ማለት ነው። ምርታማነትህን ከ5 ወደ 2 አመጣ። በሳምንት 14 እየሰራ test ማድረግ ትችላለህ ነው። እንደዛ ነው የገባኝ አይደል?
በሳምንት 14።
ባትሪ በ theory ው ደረጃ በ recycle አድርገህ lead acid ኡ መስራት ፈልገሃል። ስንት ያህል ጊዜ ተጠቅመውበት feedback ኡን አግኝተሃል ወይ?
አቆም ነው። ለምንድን ነው ያቆሙት? አንጠባጠበባቸው
እኮ። ስለዚህ process ኡን አልጨረሰም ማለት ነው።
አለመጨረስ ሳይሆን ግዴታ seal ማድረግ ማሽን ያስፈልገኛል።
እሱን ለመስራት ነው 500 ሺህ ብር ያስፈልገኛል የምትለው?
በትንሹ seal ኡን ወፍጮውንና mold ኦቹን ለመግዛት ዋናው እንትን ያልኩት።
ምን አይነት ማሽን ነው seal ለማድረግ የሚያስፈልገን?
Semi automatic machine አለች።
የዋጋው ጉዳይ ያቀረብከው ነገር በጣም አሪፍ ነው። ከ30 እስከ 50% import ከሚደረጉ ባትሪዎች የሚቀንስ መሆኑ ለኛ በተለይ price sensitive ለሆነ ገዢ በጣም አሪፍ ነገር ነው። የ promotion strategy በተለይ በማህበር በብዛት ለሚገዙ ሰዎች ወይም ደግሞ company የተለያዩ አይነት discount strategy ዎች ማስቀመጥ በጣም ጥሩ ነገር ነው። ግን ምን አለ መሰለ ደስ ያላለኝ ማለት ነው፣ 8280 unit ነው አይደል?
በአመት።
በአመት ተመርቶ ይሄ በሙሉ የተመረተውን በሙሉ እሸጣለሁ የሚለው አንዴ ሁሉም ሰው wow እንደዚህ 50% ይቀንስ ምናምን ብሎ ሰው ሰብስቦ ይገዛል ብለን መጠበቅ የለብንም። ይሄ adoption rate ኡ ቀስ እያለ ነው እያደገ የሚሄደው እንጂ በአንዴ ያመረትነው በሙሉ 100% ከገበያ ይነሳል ማለት አይደለም። እንደዚህ አይነት ነገሮች ላይ ትንሽ ብንጠነቀቅ። Competitors analysis አልሰራህም። ምንም competitors የለኝም ብለህ ነው የምታስበው?
አቅርቤያለሁ። ሁለት ፋብሪካዎች ነበሩ። አሁንም ደግሞ በቅርቡ ሊከፈቱ የተዘጋጁና ወደፊት የሚከፈቱ ይኖራሉ።
የእሱን analysis ንገረን።
ለእነሱ ጥሬ ዕቃ አቅራቢ በመሆን እነዚህን recycle አድርጌ plate ኦቹን ሰርቼ ወይም powder ኡን ወይም grid ኡን እነሱ ጋር ገበያ ትስስር ፈጥሬ አብረን እንሰራለን የሚል ነው ያቀረብኩት።
ለምሳሌ እነሱ አሁን መስራት ባይፈልጉስ? አሁን competitors ሲባል አንተ እዚህ ብቻህን ትሰራለህ፣ እነሱ ደግሞ የራሳቸውን ነገር ይዘው ይመጣሉ። ስለዚህ እነሱ ያንተን ገበያ ቢያሳጡስ የሚለው።
እነሱን አሁን በግሌ ራሱ ያናገርኳቸው ጋራጆች በተለይ ባጃጆች እና ታክሲዎች ላይ ዋጋ በግማሽ የቀነሰላቸው ለመግዛት ፈቃደኛ ናቸው። ለምን አሁን 35 አምፔር አንድ ዓመት አገልግሎ እየቆመባቸው ነው። ስለዚህ እኔ እነዛው አጠገባቸው ሁኜ አንደኛ እንትን መስጠት ይችላሉ፣ after service።
ግን ያንተውም 35 አምፔር እኮ አንድ ዓመት በላይ ስለመቆየቱ እኮ ምንም የምናውቀው ነገር የለም። ይህችን ነገር ደጋገምካት ማረጋገጫ እንደ አሁን አልነገርከኝ እንጂ ለምሳሌ አሁን እንትንህ ላይ የለም። ሌላ የተረሳ ወጪ environmental ጉዳዮች የአሲድ ምናምን አለ አይደል? የእሱን manage የምታደርግበት መንገድ ጥሩ ስትራቴጂ ካላመጣ ሲጀመር ያለው authority የሚፈቅድልህ ራሱ አይመስለኝም። ይሄ ደግሞ በጣም ብዙ ወጪ አለው። እሱም መካተት አለበት። Financial ነገር ላይ በጣም ደስ ያለኝ payback period ነው። በአንድ አመት ጊዜ ውስጥ almost ወጪህን የኢንቨስትመንት ምናምኖችህን break even አድርገህ እንደምትቀጥል ነው የሚያሳየው። ጥሩ ነው።
አሁን እኔ ብቻዬን ልጀምር ብል batch process ነው ማድረግ የምችለው፣ continuous ማድረግ አልችልም። ግዴታ እነዚህ አጋዥ ማሽኖች ያስፈልጋሉ።
Product develop በሚደረግበት ጊዜ በአንድ ጊዜ ትልቁን አይደለም የምታስበው። መጀመሪያ የሙከራ phase ኦች አሉ አይደለም? ከሁለት ባትሪ አንድ ባትሪ cannibalize አድርገህ ገጣጥመህ ምናምን ታወጣ። ከዛ በኋላ ያንተ product ምን ያክል ተቀባይነት እንዳለው፣ ዋጋው ምን ያክል እየሄደ እንዳለ ካረጋገጥክ በኋላ አሁን ያልካቸውን መፍጫ፣ የ sealing machine፣ የ brand appeal ኡን፣ ሌሎች ሌሎች ነገሮችን አሳምረህ ወደ ማውጣት ደረጃ ትመጣለህ። እኔ አሁን ትንሽ ቅር ያለኝ ምንድን ነው፣ ለተወሰኑ አካባቢ ላይ ላሉ ባጃጆች ሊሆኑ ይችላል አሳምነህ በዋጋ ለነሱ ሸጠህ እየተሰራ test አድርገህ product ኡ ይሄን ያህል ጊዜ ያለ ችግር መስራት ችሏል። 10 ባትሪ ለምሳሌ ለምን አልሸጥም?
ካገዛሁኝ ከዛ በኋላ ጋራጆችን እንደዚህ አይነት sample አለ፣ የሰራሁትን ከዚህ በፊት ሌላ ሰው የሰጠሁትን እሱን እንደ ምስክር አድርጌ ትቀበሉኛላችሁ ወይ? እነዚህን ስራዎች ነው ሲሰራ የቆየው።
የመጀመሪያው ዓመት ላይ 41 ሚሊዮን ብር at full capacity net profit ኡን 7.4 ብለህ ያስቀመጥከዋል እና በ full capacity የመጀመሪያውን እሰራለሁ ብለህ ፕሮጀክት ማድረግህ አሁን በነገርከን process ለ startup ኦች ይከብዳል። ስለዚህ projection ህን ጥያቄ ውስጥ ይከተዋል። Projection ህን ጥያቄ ውስጥ ከገባ ደግሞ profitability ጥያቄ ይገባል። ስለዚህ projection ህ realistic ቢሆን market feasibility ው ላይ competitive advantage ብለህ ያስቀመጥከው price ነው። ከ30 40% ከ market ኡ ይቀንሳል። Quality prove ባልተደረገበት ሁኔታ price ኡን ብቻ እንደ competitive advantage መውሰድ risky ነው። ሌሎች competitive advantage ኦች ብትይዝ የበለጠ market ውስጥ ለረጅም ጊዜ ለመቆየት ይጠቅመሃል። Market ኡ አሁን testing time ላይ ነው ያለው። Product development stage ኦች ውስጥ prototype ኡን ሰርቻለሁ ብለሃል። ከዛ በኋላ testing ኡን ገና አልጨረሰም። ገባ? Validation ኑ complain መጥቶበታል። Complain ኑን ተቀብለህ further develop አድርገህ ወደ launch ነው የምትሄደው። ስለዚህ process ኡ ላይ ነው ገና ያለኸው እና ጥሩ ነገር ነው የጀመርከው። Persist አድርግ። ትንሽ capital intensive ስለሆነብህ ይመስለኛል የቆምከው መሀል ላይ። Local machinery እና manual process ተጠቅመህ ማምረት risky ነው። ትንሽ እሱን ማየት ያስፈልግሃል።
ባትሪ rehabilitation ስራ ከ environment አንጻር አንዱ በደንብ ሊታይ የሚችል ነገር ነው። አንድ ሁለተኛው እንደዚህ አይነት ምርቶችን ህዝባዊ እንዲሆን ከመመኘት አንጻር ሲደመር ደግሞ እንደ ሀገር የ energy sector ኡን ደግሞ በደንብ ማደግ ካለበት አንጻር አየውና ስራው በጣም ቆንጆ ነው። ለመኪናዎች ብቻ ሳይሆን ለ off grid ለሆኑ የሶላር እንትኖች እንደ pack ሊሆን ይችላል። በእርግጥ solid lead ኡን ብትነካው ችግር ላይኖረው ይችላል። ነገር ግን በስራው ውስጥ ድንገት የተቀደደ ሰው ካለ፣ እንደዚህ የቆሰለ፣ ያ በጣም አደገኛና እንትን ነው። Lead oxide ኡን ደግሞ ታወጣዋለህ እና ታበነዋለህ አይደለ? ይወቀጣል። እሱም Safety ይፈልጋል። እሱን consider አርግ በደንብ። እንደዚህ አይነት ነገሮች በደንብ seal ያልተደረጉ sulfuric acid መሰለኝ አይደል የምጠቀመው እዚህ ጋር የሚለው?
አዎ፣ sulfuric acid ነው። ሳልከድን ነው charge ማድረግ።
Recharge በሚደረግ ጊዜ ሃይድሮጂን ያው ፍንዳታ ሊኖር ይችላል አይደለ? ብዙ ጊዜ እንትን ይደረጋል። እነዚህ የ safety እንትኖች እዚህ ውስጥ include ቢደረጉ more በቃ ዘና ብለህ የምትሸጥበት እንትን ይኖራል።
እኔ seal ሳላረግ ነው charge የማደርገው። ፎቶም እዚህ ላይ አለ። ይሄ lid ኡ ከላይ አለ አይደለ? እሱ ሳይከደን charge አድርጌ charge ካለቀ በኋላ ነው የምከድነው።
ግን የጠየቀው እንትን ማሽኑ እንደውም ብዙ ገንዘብ አይወስድም አልክ እንጂ እኔ የሚወስድ ይመስለኛል። ምክንያቱም lead oxide እና አንድ 10 ባትሪ ምናምን የምትፈጭበት እንትን ወፍጮ that much simple የሚሆን አይመስለኝም። ማቅለጫ ደግሞ አለ አይደለ? Mold መስሪያ። ገንዘብ ግምትህ ለማሽን የወሰድከው ትንሽ ብታየው የሚል፣ ገበያውን በደንብ ብታየው የሚል ሀሳብ አለኝ። በተረፈ ግን አዋጪ ነው ብዬ ነው በራሴ እኔ የገመገምኩት። Return ኑን ሲታይ ደግሞ በደንብ ደስ ተብሎ ሊገባበት የሚችል ስለሆነ በዚህ በርታ። ግን እኔ safety ው ላይ ብቻ እንትን አለኝ፣ concern አለኝ።
አንድ አሮጌ ባትሪ ከሌላ አሮጌ ባትሪ የተሻለ የምትላቸው አይነት ነው?
Negative plate አይጎዳም።
አሲዱ ይደፋል የሚቀየር ነው ወይስ sealed ነው?
እኔ የማመርተው ወይስ አሮጌው?
አንተ የምታመርተው።
አንድ sealed አምርቻለሁ፣ አንድ ባለ ቫልቭ አምርቻለሁ።
አንተ ያሰብከው ሁለቱንም ነው?
ሁለቱንም sealed ኡንም።
ሁለቱንም ነው። አለቀ ባትሪ ማለት ምኑ ሲያልቅ ነው?
አለቀ ማለት positive ባትሪ የለም፣ በቃ እንዳለ ቁርጥርጥ ብሏል። ስለዚህ ምንም 30 ቻርጅ ቢደረግ አሲድን ቢቀየር አያገለግልም። ተቆራርጧል። ይሄ plate የምናየው negative
Positive ማለት lead oxide ያልሆነው።
Lead oxide ሁለቱም ላይ አለ። ይሄኛው ወደ sponge lead ይቀየራል negative ሲሆን፣ positive ሲሆን ደግሞ lead dioxide ይሆናል።
በአብዛኛው ብዙዎቹ ባትሪዎች በምክንያት እንደሆነ እድሜያቸው አጭር የሆኑት እየተማርክ ነው የምትሄደው ማለት ይቻላል።
በደንብ ጥራት ያለው ባትሪ ከሆነ ይሄ thickness ኡ ወፈር ይላል ትንሽ፣ plate ኦቹ ብዙ ይሆናሉ። ስለዚህ ያ ባትሪ ጥራት አለው ብዙ ጊዜ። በጣም ርካሽ ባትሪዎች ሲሆኑ በጣም ስስ ነው። ይሄ እንደዚሁ ራሱ መቆም አይችልም።
አንዱ marketing መሆን ያለበት በመረጃ ላይ በ data mine እያደረክ ነው እንደማለት ነው። ያንን data mine የምታደርገውን ያሉት ባትሪዎች፣ ገበያ ላይ ያሉት ባትሪዎች ምን ችግር እንዳለባቸው እና አንተ የምታመጣው ነገር በምን እንደሚበልጣቸው እያስረዳ በግማሽ ዋጋ የተሻለ ነገር አቀርባለሁ እያልክ እየሸጥከው ነው የምትሄደው ብዬ አምናለሁ። አንተ test ማድረግ ትችላለህ የራስን ባትሪ። የግድ ባጃጆች መጠበቅ የለብህም። ባትሪው corrode አድርጎ የሚጨርስበት ጊዜ cyclic ነው። ስንት ጊዜ charge ተደርጎ ስንት ጊዜ drain አደረገ የሚለው ነው። Corrosion ኑ በ cycle ነው። ትንሽ ላቦራቶሪ ነገር አድርገህ ያችን cycle generate ማድረግ ትችላለህ እና ያንተ ባለስንት cycle ባትሪ እንደሆነ ማስተዋወቅ ትችላለህ ማለት ነው።
24 ሰዓት እስከ 48 ሰዓት ድረስ full charge አደርገዋለሁ። ከዛ deep discharge አደርገዋለሁ። ከዛ ቮልቴጁን እለካዋለሁ። ቮልቴጁ ምን ያህል ወረደ የሚለውን ደህና ነው አይደለም የሚለው ይነግረኛል። ወዲያው
ያንን advertise ማድረግ አለብህ።
ባትሪን full ራሴ validate ሳላደርገው seal አላደርገው።
Product ሲመረት ምግብ ሊሆን ይችላል። Shelf life ብሎ አንተ በላብራቶሪ ያገኘው የ3 ወር ሊሆን ይችላል። ግን 3 ወር shelf ላይ ተቀምጦ validate መደረግ አለበት።
አንተ ከሌሎቹ የሚለይ ነገር አለው።
አሁን እቺ ሁለት ነጥብ ነች፣ 2.1 ነች አንዷ። አንድ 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 ባረጋት 12 ቮልት ይወጣዋል ባትሪው ከእያንዳንዱ ሴል ማለት ነው። ስለዚህ ባለ 70 አምፔር ጥሩ የሚባል ባትሪ 8 እና 7 አጠቃላይ 15 ቂጣ ይኖረዋል። የዚህ አይነት ጥሩ የሚባል ባትሪ ማለት ነው። መጥፎ ባትሪ ደግሞ ሲከፈት 4 እና 5 ያደርጉታል።
ስለዚህ የኔ ብዙ እንጀራ ይኖረዋል።
ብዙ እንጀራ ይኖረዋል። ጉልበቱም ቆንጆ ነው፣ አስተማማኝ ይሆናል። እና already የጀመርኩት ነገር ነው፣ መንገድ ላይ ነኝ።
በግማሽ ዋጋ ነው የሚሸጠው ብለህ የለ?
አዎ።
Lead ፋብሪካ ሰርቼ አውቃለሁ። የራሴም ነበረኝ። ከ lead ጋር ከ contamination ጋር ያለውን ችግር በጣም እረዳውም ስለነበረ እና ያቺን ትንሽ ጥንቃቄ እንዲደረግ አሳስባለሁ። ለዛች ብዬ ሁለት ብቻ ነው የምቀንስብህ ከመቶ። ስለዚህ 98% ነው የምሰጠው።
አዲሱ፣ እኔ ስራ ላይ ምንም ጥያቄ የለኝም። አሪፍ ነው። የመጀመሪያ በፓይለት ቢሞከር የባትሪ supply አሁን አንተ እንዳልከው በየመንገዱ እንደዚህ በየጋራዡ እንደ ልብ አገኛለሁ አንተም እንደምትለው እንደዚህ ላይሆን ይችላል። ስለዚህ source ህን በደንብ አጥንተህ ማለት ፍሰት እንዲኖረው raw material ህ ማድረግ ብትችል በጣም አሪፍ ነው። By the way ከውጭ የሚመጣ አንድም ነገር የለም ያልከው ነገር ልክ ነው። ስለዚህ እሱ በጣም አሪፍ ነገር ነው። Staff ኦች ይኖሩሃል አይደለ? በቃ ዋናው ያንተ እንትን እሱ ነው። እዚህ ጋር ኬሚካል involve የሚያደርግ ስለዚህ የተለየ training ይፈልጋል። ከኬሚካል ጋር የሚሰሩልህን ሰዎች የምታላምደው የሚለውንም ቢቀርብልን። እኔ 75 ነው የምሰጥህ።
Product ኡ ቢያንስ አራት stage ኦች በደንብ አልፏል ብዬ አስባለሁ። ሀሳቡ ጥሩ ነው። Prototype ኡ ጥሩ ነው። Feasibility ውን አይተሃል።
ክፍተቶች ቢኖሩበትም testing እና validation ኑ ላይ የተወሰነ struggle እያረክ ነው። የ capital requirement ም ስላለብህ በርታ። ቆንጆ ነው የሰራኸው። ይሄ ምርት ተመርቶ ገበያ ላይ ወጥቶ import substitute ሲያደርግና የመኪና አሽከርካሪዎችን ችግር ሲቀርፍ ማየት ሁላችንም እንፈልጋለን። 88 ሰጥቻለሁ።
እኔ በጣም እንዴት መጣህልኝ ነው ያልኩት። በእውነት ትልቅ ስራ እንደሆነ ይታየኛል። አንተ ነጋዴ አይደለህም። ጥሩ ነጋዴ የሆነ ሰው ያስፈልግሃል። ራስህን በደንብ አድርገህ አልሸጥክም ብዬ ነው ማምነው። ያንን አስተካክለህ ወደፊት ብትጓዝ በጣም ነው የምመኝልህ። 90 ነው የሰጠው።
ቢዝነሱ ያለበት level ገና የሙከራ level ላይ ነው ያለው። ከዚህ በፊት የነበሩት ደግሞ አዋሽ፣ ቆንጆ ምናምን የሚባሉ እኮ ባትሪዎች ነበሩ አይደለ? Locally የሚሰሩ ይፈነዱ ነበረ፣ ምን ነበረ አይደለም? ያንተ እንደዛ እንደማይባልና እነኛ ለምን እንደወጡ ያንን ሁሉ ማረጋገጥ አለብህ። መቆም የለበትም ስራው መቀጠል አለበት። ካመጣኸው የዋጋ ተወዳዳሪነት አኳያ ገበያ ላይ ጥሩ acceptance ይኖረዋል ብዬ ላለው technically ያለበት የ technical feasibility ደረጃ ግን ዝቅተኛ ስለሆነ እዛ ላይ ነጥብ ቀንሼብሃለሁ። 80% ነው የሰጠው።
የቴክኖሎጂ ችሮታዎች ባደጉ ቁጥር ሰውን ለመጉዳት የሚጠቀሟቸውም ይበዛሉ። የዕለት ጉርሶንም ሆነ ለነገ ያሉትን አንጡራውን ከቀማኞች ለመታደግ ማስተዋልን ይሻል። ማንኛውንም መተግበሪያ ከ App Store ና ከ Play Store ብቻ በማውረድ የተቀበሉት ብር account ውስጥ መግባቱን በማረጋገጥ አጠራጣሪ ማስፈንጠሪያዎችን ወይንም ሊንኮችን ባለመንካት፣ ያልተረጋገጠ የማህበራዊ ሚዲያ ንግድ ላይ ባለመሳተፍና የሐሰት ማስታወቂያዎችን ባለማመን ራስዎን ከመጭበርበር ይታደጉ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
ድጋሜ ስለተገናኘን ደስ ብሎኛል። Quality test እና nutritional value test አስደርግ ብላችሁ የነበረ እሱን አሰርቼ መጥቻለሁ። ስሜ አለምፀሐይ አማረ ይባላል። ይዤ የቀረብኩት የሻይ ቅጠል አይነት ነው። ከቡና ቅጠልና ከቡና ቅርፊት የሚዘጋጁ ናቸው። በተለያየ flavor ይዤ መጥቻለሁ። ሻዩን እየጠጣችሁ ባቀርብላችሁ።
ለውጤት እሱ ነው የሚጠቅም።
እሺ። ይሄ ሻይ ቁጢ በጦስኝ ነው። ያው ናና አለ፣ አዳም አለ። ሰባት አይነት flavor ነው እየጠጣችሁ ያላችሁት። በጦስኝ ነው። በጤና አዳም አለ፣ በናና፣ በቀረፋ፣ በዳማከሴ፣ በዝንጅብል አለ።
የሁለቱ ሪፖርቶች መካከል ያለው ልዩነት ምንድን ነው?
የሁለቱ ሪፖርት አንዱ nutritional content ኡ ነው። አንደኛው ደግሞ quality test ነው። ጅማ ዞን ጌራ ወረዳ ከዛ source ነው ማደርገው። ቅጠሉን እዛው በ green house አድርቄ አመጣለሁ። ቅርፊቱን ደግሞ cooperatives አሉ። ከ cooperative ኦች ከዛ ተረክቤ እዚህ አመጣለሁ። Yearly production capacity ወደ 891 ሺህ ምርት አለው። 25 sachet በሚይዘው ፓኬት target market ኣችን ጤና ላይ conscious የሆኑት individual customer ኦች target market ኣችን ይሆናሉ። ካፌዎች፣ ሬስቶራንቶች፣ የተለያዩ ሱፐር ማርኬቶች ሪዞርቶች ለነዚህ በማከፋፈል እናደርሳለን ብለን እናስባለን። Financial ያቀድነው ወደ 16.6 ሚሊዮን አካባቢ አቅደናል። የሁለቱም product ተደምሮ ወደ 24.9 አካባቢ revenue generate እናደርጋለን ብለን አስበናል። ወደ 6.9 አካባቢ profit እናገኛለን ብለን አቅደናል። በአምስተኛው አመት መጨረሻ ላይ ደግሞ 507 ሚሊዮን አካባቢ revenue generate እናደርጋለን። ወደ 291 ሚሊዮን አካባቢ ደግሞ profit እናገኛለን ብለን አቅደናል። ባለፈው የተሰጡኝ comment ኦች packaging ላይ ብዙ ጥረቶችን አድርጌ ነበረ። እንዲህ በ sachet ለማምጣት ትንሽ ሀገር ውስጥ እቺ filter paper ሯን አላገኘውም። ካርቶኑንም ለማምረት በጣም ብዙ quantity ነበረ ሲጠይቁኝ የነበረው። ያንን ትንሽ አቅም ስላነሰኝ ማዘጋጀት አልቻልኩም። ግን በተለያየ flavor ግን አዘጋጅቼ በዚህ አይነት መልኩ packaging አሰርቼ አምጥቻለሁ ማለት ነው።
ምንም ያልገባበት አለ ባለፈው የጠጣ ነው ማለት ነው።
ቤዙ ማለት ነው። አሁን አጥሙስኝ ይሄኛው ማለት ነው።
ሰርቶ ለማሳያ
ምንም ያልተጨመረበት ባዶ ማለት ነው። አጠቃላይ ስምንት አይነት ማለት ነው።
ማድረቂያው እንዴት እንደሚደርቅ፣ color ኦቹ እንዴት እንደሆኑ፣ ሁለተኛ with different flavor ኦች blend አድርገሻቸው ይዘሽ መምጣትሽ እሱ ራሱ አንዱ ጥሩ ነገር ነው። የ dryer ቴክኖሎጂሽ፣ የ packing ቴክኖሎጂሽ አብዛኞቹ ንክኪ ባይኖራቸው advise አደርጋለሁ። ስታልፊ አይደለም እኔ ስለምታልፍ fully automatic የሆነ ግን በትንሽ capacity ልታደርጊው ትችያለሽ። ምክንያቱም ይሄ ነገር exportable ሊሆን ይችላል። እኔ አሁን ይኸውልሽ 100 ብሰጥሽም ተበድሬ ሁሉ ከጌቱ አምስት ታበድረኛለህ እላለሁ። ተበድሬ ሁሉ እሰጥሻለሁ ማለት ነው። ስለጠጣው አይደለም ግን።
አመሰግናለሁ። አውቃለሁ።
ቢጂአይ ሻይ ከጠጣ በቃ ምንም።
አይ ኧረ ባይጠጣም እሱ ጥሩ ሰው።
እናመሰግናለን። እሺ ደግማለሁ።
እሺ አለ ሌላም ያልቀመሽው አለ።
አእምሮና ልብ ምናምን የሚለው ነገር አለ ቢጃ፣ እኔ የማይገባኝ የሆነ የሚጣሉ እንትኖች አሉና እንደው ዛሬ ስንት ነው የምሰጣት እያልኩ ከውስጤ በጣም እየተሟገትኩ ነው። በጣም ደስተኛ ነኝ በአንቺ ስራ። Technically የቡና ተረፈ ምርቶችን መጠቀምሽ፣ raw material የምታገኝበት መንገድ በጣም easy መሆኑ በጣም ጥሩ ነገር ነው። የፀሐይ መድረቁ ጉዳይ eco friendly መሆኑ በጣም ምርጥ ነገር ነው። ከምን ተነስቶ የት እንደሚደርስ ምርቱ በደንብ አስቀምጠሽ የ quality control ላይ ተጨንቀሽ የኢትዮጵያ ተስማሚነት ኤጅ እሱ በጣም አሪፍ ነገር ነው። ይህን ነገር አሁን አምርተሽ ገበያ ላይ እንድትሄጂ FDA ፍቃድ ያስፈልግሻል። እሱ ምን አረግሽ?
እሱን ሄጄ ያናገርኳቸውና በፋብሪካ ደረጃ set የተደረገ organize የሆነ እሱን ሄደን መርምረን ከዛ በኋላ ነው ፍቃድ እንሰጥሻለሁ።
እሺ ስለዚህ በ small scale ማምረት ትችያለሽ ወይ?
አዎ እችላለሁ።
ይሄ ምግብ ነክ ነገሮች ላይ ሁልጊዜ ያው ፍቃድ ያስፈልገዋል። ከ process ኡ ጀምሮ ያለውን ሰው ጤንነቱ የተጠበቀ መሆኑን አረጋግጦ የሚወስድልሽ አንዱ adoption እንትናሽን በጣም ዝቅተኛ ነው። ያ የሚሆንልሽ ራሱ እንደዚህ አይነት ነገሮችን አሟልተሽ ስትገኝ ነውና በደንብ አስቢበት። Unique ምርት ነው ይዘሽ የመጣሽው፣ ምርጥ ነው። ለማን እንደምታቀርቢ በደንብ አስቀምጠሻል። በጣም አሪፍ ነው። ምንም አሪፍ ያልሆነ ነገር የለም። ግን ምን አለ መሰለሽ፣ ይሄ ሻይ አሁን እዚህ ያለው ሰው ወዶታል። በእርግጥ ግን ወዲያው ይገዛሻል ማለት አይደለም። ደንበኛ እንዲቀበል ይህን ምርት በጣም ብዙ aggressive የሆነ promotion ያስፈልግሻል እንጂ እንዳለ ያመረትሽውን እንደምትሸጪ አድርገሽ ነው እዚህ ጋር ያስቀመጥሽው ማለት ነው። ይሄ የሚሆን አይደለም። ይሄ አሁን ሙሉ የገበያና የፋይናንስ አዋጭነቱን affect ያደርገዋል ማለት ነው። ምንም እንኳን ያንቺ product በጣም unique ቢሆንም ሰብረሽ እንደዚህ በ mass አምርተሽ ለህዝቡ ለመድረስ በጣም ብዙ ስራ እንደሚያስፈልግሽ እንድታቂ ነው። ይኸውልሽ margin ሽ ላይ እኔ ጥያቄ አለኝ። ለምን መሰለሽ? ይህን raw material በርካሽ ነው የምታገኘው ነው አይደለም? ሎጂስቲኩ ነው እንጂ price ኡን የሚጨምርብሽ። ከዛ ውጪ that much ብዙም እንትን ያለብሽ አይመስለኝም። እና margin ሽ በጣም ከፍ አድርገሸዋል። ምክንያቱም ዋጋውን በጣም ከቆለልሽው እኛ ምሽ ታዳጊ ሀገር price sensitive ነው፣ ምንም ነገር ቢሆን ማለት ነው። ምርጥም ነገር ቢቀርብ ለምሳሌ የመጀመሪያው ዓመት ላይ 25 ሚሊዮን ብር sales አለኝ ብለሽ ነው የተነሳሽው። ይሄ ማለት ምንድነው? ያመረትሽውን በሙሉ እንደምትሸጪ በቃ ማንም ሰው without any question የዓለም ፀሐይን ሻይ እንደሚገዛ ተደርጎ ማለት ነው። ጥንቃቄ ያስፈልጋል። ቢዝነስ መጀመር የሚያስብ ሰው ሁልጊዜ fixed cost ኡ ላይ መጠንቀቅ አለበት። ያንቺ አሁን እዚህ ጋር መነሻሽ ላይ ማለት ነው fixed cost ሽ በጣም ትልቅ ነው። ያ ማለት አመረትሽም አላመረትሽም ሸጥሽም አልሸጥሽም ወጪሽ ነው። በብድር የሆነ ፋይናንስ ተቋም ፋይናንስ አድርጎሽ ብትጀምሪ ራሱ ምንድነው የሚሆነው ማለት ነው? በቃ service ታደርጊያለሽ የዛን debt ማለት ነው።
ከፍ ያለሽ የ principal አለ፣ interest አለብሽ ምናምን ብታመርሽም ባታመርሽም። ስለዚህ አይመከርም። በጣም ትልቅ fixed cost አይመከርም። ስለዚህ ቀንሽ እዚህ ጋር። በተረፈ አሪፍ ሻይ።
የቡና ተረፈ ምርትን ወደ ሻይ ለመቀየር የሄድሽበት መንገድ በጣም በጣም appreciate አድርጌያለሁ። በጣም financially ambitious plan ማድረግሽ በጣም ደስ ብሎኛል። የ5 ዓመቱን እቅድ ስታቀርቢ በጣም ወድጀዋለሁ እና እንዲያሳካልሽ ምኞቴ ነው። Working capital ላይ ትንሽ clarity ይጎለዋል። ያቀረብሻቸው loan structure ኡና break even analysis በደንብ articulated የሆነ document ማቅረብ መቻልሽ። Background ሽ ምንድን ነው?
ዲግሪ ኢኮኖሚክስ ነው። ማስተርሴ ደግሞ procurement and asset management።
Okay። አዲስ product ወደ ገበያ ይዘሽ መምጣትሽ ተከትሎ የ market strategy ው ላይ በጣም ማሰብ ያስፈልጋል። እዚህ ላይም ከተጠቀሱት ውጭ እኛ የአዲስ ነገር የመልመድ culture ኣችን በጣም እንትን ስለሆነ ባለፈው የሰጠንሽንም ሀሳብ የ regulatory ውን ጉዳይ በተመለከተ ጨርሰሽ መምጣትሽ፣ በውስጡ ያለውን ingredient standardize ለማድረግ የሄድሽበትን ማለት ነው። FDA ያው ለእነሱም ልክ እንደ financial plan ኡ እንጸልይልሻለን። የእነሱን ጉዳይ በጸሎት ካልሆነ አሁን ብዙ ነው፣ በየጊዜው የሚነሳ መስሪያ ቤት ነው እዚህና ሄደን ነበር ብቻ ነው ከነሱ በኩል የሚመጣ document በጣም ረጅም ጊዜ እንደሚወስድ እያየን ነው። በእነሱ በኩል ቀልጣፋ ምላሽ እንደሚሰጡ አስባለሁ።
በ average price ኡ ስንት ነበር?
በ average ችኛዋ በ72 ነው።
የተለያየ ቢሆንም።
ያኛው ደግሞ 68 ነው።
ምን እንደሆነ taste ያስደረግሽው ምን እንዳገኘሽ ትንሽ እስቲ አብራሪ።
እሺ። እነዚህ ሁለቱ product ኦች quality test አስደርጌ ሁሉንም አልፏል። ሌላው ደግሞ nutritional content ነው። በተለይ ቅጠሉ ከ green tea ጋር ነው ተመሳሳይነቱ ማለት ነው ሊወዳደር የሚችለው። Black tea 45 ነው፣ green tea 35 አካባቢ ነው። ይሄኛው ቅጠሉ ደግሞ የኔ 20 ነው። Caffeine content ኡ ከ green tea ም ከ black tea ም በታች ነው ማለት ነው። ይሄኛው nutritional content ኡ total ash አለ፣ fat content አለ፣ ፕሮቲን አለ፣ fiber፣ carbohydrate፣ energy ብሎ range አለው። በ range ውስጥ እንዳለው የሚያሳይ ነው።
ቁጢ በቡናና በሻይ መሀል እንደሆነ caffeine content ግን አይደለም።
Caffeine content ኡ
ይሄ ከነዛ በታች ነው።
ከሁሉም ያነሰ።
ጥሩ ነው ያ።
አዎ፣ caffeine content
ብዙ ሰው ለመነቃቃት ስለሆነ የሚጠጣው እንደውም ጥሩ ነገር ነው።
አዎ፣ የቅጠሉ የዛኛው 25 ነው። የዛኛው ከነሱ
ሰው ለመንቃት አይደለም ብዙ ጊዜ የሚጠጣው።
ይሄ ያው ቅርፊቱ በጦስ
እና ከሻይ በላይ ነው ብዬ ነበረ ማውቀው። ያለማወቅ ማወቅ ሊሆን ይችላል።
ይሄ አሁን ቅርፊቱ በጦስኝ ማለት ነው።
የትኛው ነው ቅርፊቱ?
ይሄ አዎ ካስካራ የሚለው።
ካስካራው ማለት ቅርፊት ነው።
ቅርፊት ነው።
እንዳይኖር ማለት ነው።
በጦስኝ በዛው እያወራን እንሂድና
ቀላቅሎ ወይስ taste ኡን
አሁን እየሸጥሽ ነው አይደለም?
አዎ ተወሰነ እየሸጥኩ ነው።
በሳምንት በወር ምን ያህል ትሸጫለሽ?
በብዛት sample ነው የሰጠሁት። አዎ ካፌዎች ላይ individually ግን የተወሰነ የገዙኝ።
ሻዩን እንደዚህ ማስቀመሻ ቦታ ምናምን የለሽ?
የለኝም።
ማምረቻ ነው ያለሽ? አቃቂ ቃሊቲ የሚለው የቱ ጋር ነው? ወረዳ 3 አይቻል።
ወረዳ 3።
ወረዳ 3 እናውቀዋለሁ እኔ።
አዲሱ ሰፈር ማለት
ከሀዲድ አልፈሽ ማለት ነው።
አዎ፣
ከሀዲዱ በታች።
ወደ መካና።
መካና።
አሁን ስለ ካፌን ማነስ ስታወሪ ነበረ አይደለ? የካፌን ማነስ ጥቅሙ ምንድን ነው? ሻይና ከሌሎቹ ከ green tea ም ከ black tea ም ያነሰ ነው ብለሻል እና የዚህ ማነስ ጥቅም ነው ያለው ጉዳት ነው ያለው ወይስ ደግሞ ለሆነ market ተስማሚ ነው?
Caffeine sensitive የሆኑ ሰዎች ያሉ፣ ሲበዛ ደግሞ ጥሩ እንዳልሆነ፣ ስለዚህ ጥቅም እንዳለው ነው።
ማነቃቃቱ አይቀንስም?
አይቀንስም።
የሚያነቃቃው ካፌኑ አይደለም?
ካፌኑ ነው፣ ግን መጠነኛ ሲሆን ደግሞ ጥሩ ነው ለጤና።
ስለዚህ አሁን የደም ግፊት ላለባቸው ሰዎች
ለነሱ በጣም
ለእርጉዞች ተስማሚ ነው ማለት ይሆን?
እየጠጡም ነው እኛን የወለዱትና ምንም አልሆኑም።
የሰራሽው ነገር በጣም አሪፍ ነው። ሽታው በነገራችን ላይ የዚህ ቁጢ ያው በልጅነታችን ይሄ ባህላዊ ሻይ ነው አይደል? ያው ልጅነታችንን ነው የሚያስታውሰን ይሄንን ስንቀምስና ገበያ ላይ ብዙ ሰው ቢያገኘው ይወደዋል ብዬ አስባለሁ ከገበያ angle። ሁለተኛ የአንቺ የ packaging system ኦች በጣም ደስ የሚሉ ናቸው። ያው በትልቅ ደረጃ እያሰብሽ ነው፣ ግን አሁንም እየቀረበ ያለበት መንገድ ጥሩ ነው፣ attractive ነው ብዬ ነው የምወስደውና ብዙ ሰውን ደግሞ የማስቀመሻ እንትን ቢኖርሽ ሰው እንደቀመሰው ይወደዋል። ያሁን ልጆች አያውቁትም። አሁን ግን እነሱ ራሳቸው አይተውት ወደውታል። እኛ ደግሞ ድሮ የምናውቀው ስለሆነ ትልልቆቹ nostalgic ነን ወይም ደግሞ የድሮውን ያስታውሰናል እና ገበያ ላይ ብዙ ችግር ያጋጥምሻል ብዬ አላስብም። በገበያ angle ግን ያው ስራ ይፈልጋል still ማለት ነው። እና በ entrepreneurial ስራ ሲታሰብ speed ነው ትልቅ ዋጋ የሚሰጠው። እየሰሩ ማስተካከል፣ የሆነ basic እና fundamental ነገሩን ካገኘሽ፣ በተለይ startup አካባቢ ላይ ያሉ ጫናዎች አሉ እና እዛ አካባቢ ላይ ያው የ sandbox approach የሚባል ነገር አለ። የ sandbox approach ማለት ህጉ እስከሚወጣ ድረስ ያው ስራው ሊቆም አይችልም እና ስራው መሰራት አለበት። Apply እየተደረገ ግን ደግሞ በአንድ ጎን ደግሞ እየተሰራ መቀጠል አለበት። አለበለዛ ምንም ስራ ሳይሰራ ነው የሚቆመው። በጣም ብዙ entrepreneurial ስራዎች በእኛም ሀገር በውጭም ሀገር ቢሆን ህጉ ከተጠበቀ በቃ ሳይሰራ ነው የሚቆመው። ጠላ ስታንዳርድ አለው እንዴ? የለውም እኮ። ጠላ እንጠጣለን፣ ግን ሻይ በየቦታው በጀበና የሚፈላ ስታንዳርድ አለው? የለውም፣ ግን እንጠጣለን። ስለዚህ እኔ you keep on pushing ማለት ነው፣ እየሰራሽ ሌላው ነገር እስኪመጣ መጠበቅ ነው እንጂ ነገሩ በሙሉ ተሟልቶ certified ሆኜ ምናምን ከተባለ 5ም 10 ዓመት ሳትሰሪ ልትቀመጪ ነው። እና ስለዚህ ባህላዊ መጠጥ ነው ይሄ፣ በዛ angle እንድትሄጂ ያስፈልጋል ብዬ ነው የምለው። የሆነ ነገር አምርተሽ ወደ ገበያ ለመግባት በጣም ብዙ ገንዘብ ያስፈልግሻል ብዬ አላስብም። አሁን ባለው situation ለምሳሌ ለ inventory ወደ 8 ሚሊዮን፣ finished goods ምናምን አንድ ነጥብ ምናምን ሚሊዮን የያዝሻቸው እንትኖች አሉ። ልክ ነው። በትልቅ ፋብሪካ ደረጃ ስታስቢ እንደዛ ማሰቡ ጥሩ ነው። Seasonal product ኦችም ሊሆኑ ስለሚችሉ፣ የ agricultural product ኦች ስለሆኑ ማለት ነው raw material ኦችሽ። ግን ትንሽ ደረጃ market ኡን ገብተሽ ራስሽን ለማስተዋወቅ ያን ያክል ገንዘብ አያስፈልግምና እሱን ወደ reality ደረጃ ብታመጪው በጣም ጥሩ ነው ላለው። Technically already ሰርተሽዋል። Appreciable ነው፣ የሚደነቅ ነው። በርቺ።
አመሰግናለሁ።
እንዴ ተናግሮም ሳይጨርስ ነው እንዴ ደግሞ ስሜን ዛሬ ደግሞ እውነት በጣም አጥብቀሽ ይዘሽኛል።
አንተ ነህ የቀረው።
ዛሬ ምን ሊያደርግብኝ ነው ብላ እኮ ነው። ስራዬ ብዬ DeepSeek ን ራሱ እስቲ አንድ ነገር ፈልግልኝ ብዬ ጠይቄ ነበር። ምንም አልተገኘም። ብታይ Taste አለ፣ price እና licensing፣ እነዚህ ሶስቱ ናቸው። በኢትዮጵያ context ብሎ DeepSeek እንኳን አውቆናል አልኩኝ። የ FDA ን ጉዳይ on average 18 ወር ነው የሚፈጀው ይላል። እሱ ላይ ተጠንቀቅ። እቺ working capital ላይ 8.2 ሚሊዮን ብር ተቆልሏል። እሱን ወደ marketing shift አድርጌዋል ያለችሽ አውለት ትልቅ ምክር ነው። በቃ እሱ ላይ ስሪና 500 ሚሊዮን ይመጣል። በእኔ ሆንብሽ 95 ነው የምሰጥሽ።
Wow!
ጥሩ ነገር ነው የምትሰሪው። በጣም በርቺ። እኔም 95 ከጸደቀ ለመብለጥ፣ ጸደቀ በጣም ስለሰቀለው ማለት ነው፣ 0.5 ሰጥሻለሁ።
አመሰግናለሁ።
በጣም የወደድኩሽ እኔ ሆኜ ሳለ ነጥብ እየበለጡኝ ነው። የመጀመሪያ ነገር አሁን B2B ያልሽው ነገር በጣም አሪፍ ነው። ለምሳሌ ኢትዮጵያ አየር መንገድን ጠቅሰሻል። ሌሎችም እነዚህ አሁን ሻይ በጣም እንግዲህ ካፍቴሪያዎች ምናምን ሊሆኑ ይችላሉ የተለያዩ፣ ለነሱ እስኪ pre order ለማግኘት ሞክሪ። እስኪ ሰተሽ sample ተጠቅመውበት ከዛ በኋላ order ኦች አግኝተሽ እስኪ ገበያሽን በደንብ forecast ለማድረግ ሞክሪ። ዝም ብለሽ ቀጥታ aggressively ከመግባትሽ በፊት። ይህ እንደውም ይህን ሲጠጣ አድጎ ልጆቹ አያውቁም፣ ነግሯቸው አያውቅም። ስለዚህ ብዙ ሰው አያውቀውም ይሄን ነገር እና እንዲታወቅ ማድረግ በጣም ትልቁ ስራሽ ነው። አምርተሽ ጨርሰሻል። በቃ አሁን ይሄ እዚህ ላይ worry የምታደርጊ አይመስለኝም። ስለዚህ መጨነቅ ያለብሽ ስለ ገበያው ነው። ከሻዩ ጣዕም በላይ የገበያው ጣዕም ወሳኝ ነው። እሱ ላይ more ብትሰሪ። 90።
እኔ እንደቀረው እና ላበድርህ ወይስ?
እኔም አልሰጠሁም። አዎ ቆይ እኔ ልስጥና አንተ ያበደርከኝን እንትን ታደርግልኛለህ። ዘመናችን ላይ ያሉ ወጣት እናቶች ተጋድሏቸውን ነው የማየው። ሶስት ልጆች አሏት። Innovative የሆነ idea ይዛ መጥታለች። ከዛ resource ያልነበረን ነገር ወደ resource ለውጦ የአገራዊ ጥቅም እንዲኖረው አድርጋለች።
በዛው field ኡ አይደለም።
በዛ ላይ field ኡ አይደለም። ቻይኖች by the way አበባ ቅጠል ምን እያሸጉ ምናምን እንደ ሻይ በየሀገሩ እንትን ይደረጋል። በዛው ትልቁ resource ም ስለሆነ እኛ ጋር ማለት ነው ጀግናዋ እናት ብዬ ነው እንትን national media ላይ ራሱ ታግላ ጽፋ ምን ብላ ይህንን እያደረጉ መምጣት ራሱን ተጋድሏን ነው የሚያሳየኝ እና ምሳሌ ነሽ ብዬ ነው ለእኔ እንትን ማድረገው። እና 5 ታበድረኛለህ ብያለሁ። ያው 105 ማለት ስለማይቻል ነው። እኔ በእውነት።
አበቃኝ ምን ራሴ
እንዴ ዛሬ አዲስ አይነት የነጥብ አሰጣጥ።
እኔ 100 ነው የምሰጥሽ።
አመሰግናለሁ።
ገበያው ወሳኝ ስለሆነ የምትሰሪበትንም አካባቢ ስለነገርሽኝ ሰፈሩን አውቀዋለሁ። የድሮ ሰፈሬ ነው፣ የኖርኩበት ነው። ብቅ ብዬ አይሻለሁ ብዬ ተስፋ አድርጋለሁ። ዙር ውድድር አብረን እንሄድና እናይሻለን እንዴት እየሰራሽ እንዳለ። ግን ገበያው ላይ እስከዛ ድረስ ማለት ነው ዝም ብለሽ ቁጭ ብለሽ ለመጨረሻው ዙር እንዳትጠብቂ፣ ገበያው ላይ ገብቶ ለሰዎች sample ሰጥተሽ sample አምርቺ ተብለሽ እንደዛ እንደዛ እየሄደ እየተሰራ ቪዲዮዎቹም ተሰርተው ማየት እንፈልጋለን። ከኬንያ ከምን የሚመጡ green tea ምናምን በጣም ብዙ ሱፐር ማርኬቶች ውስጥ አሉ። ይሄ product ሱፐር ማርኬት ገብቶ አይቼው ነው መምጣት እንፈልገው፣ ነው ምስክርነት መስጠት እንፈልገው አሁን በቀጣይ ማለት ነው። ከዚህ challenge ጋር ነው የምሰጥሽ። 90 ትልቅ ነጥብ ነው። 90 ነው የምሰጥሽ።
አልሰጠኝም። ቃልን አጥፋል።
አላጠፍኩም።
በነገራችን ላይ ፈረንሳይ አካባቢ መሰረት አራጌ የሚባል ልጅ አለ፣ ሱፐር ማርኬት ያለው።
ጠይቄው ነበር።
ጠየቅሽው?
አላገኘም።
እሱ እንደዚህ አይነት እንትኖች ይይዛል። Just go።
የቴክኖሎጂ ችሮታዎች ባደጉ ቁጥር ሰውን ለመጉዳት የሚጠቀሟቸውም ይበዛሉ። የዕለት ጉርሶንም ሆነ ለነገ ያሉትን አንጡራውን ከቀማኞች ለመታደግ ማስተዋልን ይሻል። ማንኛውንም መተግበሪያ ከ App Store ና ከ Play Store ብቻ በማውረድ የተቀበሉት ብር account ውስጥ መግባቱን በማረጋገጥ አጠራጣሪ ማስፈንጠሪያዎችን ወይንም ሊንኮችን ባለመንካት፣ ያልተረጋገጠ የማህበራዊ ሚዲያ ንግድ ላይ ባለመሳተፍና የሐሰት ማስታወቂያዎችን ባለማመን ራስዎን ከመጭበርበር ይታደጉ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
ሰላም፣ እንዴት ናቸው? አንድ ሚኒ ትራክተርን ለአርሶ አደሩ ለመሸጥ ትራክተር ማሽናችን በዋናነት ማረስና ለ water pump ነት የሚያገለግል ማሽን ሲሆን ለአርሶ አደሩ ምቹና ቀልጣፋ የሚሆን ሲሆን አንዱ በሬ ከ100,000 ብር በላይ ስለሆነበት ስለዚህ ይህን ማሽናችን በ86 ሺህ ልንሸጥለት ለአርሶ አደሩ አዘጋጅተናል ማለት ነው። ለማረስ ሲፈልግ ሁለት በሬ ግዴታ ያስፈልገዋል። ያ ማለት ከ150 ሺህ ብር በላይ ወጪ ያስፈልገዋል ማለት ነው። ስለዚህ አርሶ አደሩ አልችል እያለ ብዙ መሬቶችን አሁን በእኩል መልክ እየሰጠና መሬታቸውን እያሳረሱ ነው። ለምን? በሬ መግዣ አቅም ስላጠራቸው ማለት ነው። ስለዚህ ይሄ ሚኒ ትራክተር ደግሞ ዋጋው ቅናሽና ለአርሶ አደሩ ምቹ የሆነ ማረሻ system ነው ማለት ነው። በሁለት መንገድ ነው እኔ ገቢ እንዳገኝ አድርጌ የሰራሁት ማለት ነው። አንደኛው ቀጥታ መሸጥ ነው። 71,700 ያወጣሁትን በ86,000 ብር እሸጠዋለሁ። ስለዚህ ከዚህ ማሽን ላይ 14,300 ብር አገኛለሁ ማለት ነው። ሁለተኛው መንገድ ደግሞ በኪራይ መልክ ነው። ይሄ ክራይ መልክ ደግሞ አብዛኛው አርሶ አደሩ ይሄን በሬ መግዣ ወጪ ስላጣ በትንሽዬ ብር አርሶ ሲያገኝ ደግሞ ቀጣይ እኔን መግዛት የሚችልበትን መንገድ ነው ያመቻቸው። ይህ ማለት አንድ አርሶ አደር ማረስ በፈለገ ሰዓት ማለት ነው ለአንድ ወቅት ወይም በቀን ያረኩት 1500 ነው የኔ ሚኒ ትራክተር ወስዶ እንዲያርስ ማለት ነው። ምክንያቱም ላላቸው ሰዎች ቅድሚያ ከመስጠት ይልቅ የሌላቸው መሬቶቻቸውን ሳይሰራበት የቆየውን መሬት በኪራይ መልክ አድርጌ እንዲነሱ አድርጌያለሁ። በእኛ ዞን 27 ቀበሌ አለ። ከ27ቱ ቀበሌ ምቹ ቦታዎች ብዬ የመረኳቸው 20ዎቹ ምቹ ቦታ ናቸው። ውሃ ደግሞ በቅርብ ርቀት የሚገኙ ናቸው። በ2 ሜትር የሚገኙ ስለሆኑ ይሄ ማሽን እዛ ቦታ ላይ ቢሄድ አመቺና ጥሩ ይሆናል ማለት ነው። ከ20 ቀበሌዎች ውስጥ ከእያንዳንዱ ቀበሌ 60 60 አርሶ አደር በሬ መግዛት የማይችሉት ስለሆኑ ከ20 ቀበሌ 60 60 አርሶ አደር 1200 አርሶ አደሮችን አግኝቻለሁ ማለት ነው። ከአንዱ አርሶ አደር ላይ 9000 ብር ስለማገኝ በኪራይ መልክ ብቻ የማገኘው ገቢ 10 ሚሊዮን 800 ሺህ ብር አገኛለሁ። ሁለተኛው መንገድ ደግሞ በቀጥታ የምሸጠው በ86 ሺህ ስለሆነ 14,300 ብር አተርፋለሁኝ። በአመት 780 ሚኒ ትራክተሮችን ለማምረት ነው እቅድ ያወጣሁት ማለት ነው። ስለዚህ 780 60ውን በኪራይ መልክ ነው ያወጣሁት ብያቸዋለሁ ቅድም። 720 ሚኒ ትራክተሮች ይተርፉኛል። ስለዚህ 720 ሚኒ ትራክተሮች በ14,300 ብር ትርፍ ሳገኝ 10 ሚሊዮን 296 ሺህ ትርፍ አገኛለሁ ማለት ነው። በሁለቱ መንገድ የተገኘው ድምር ውጤት 21 ሚሊዮን 900 ሺህ ብር አገኛለሁ ማለት ነው።
ባለፈው ካየነው የተጨመረ ነገር አለ።
በምሽትም እንዳርስ በቀንም እንዳርስ አድርጌ ነው የሰራሁት። 12 ቮልት የሚያመነጭ እዛ ላይ ድናሞ ገጥሜባታለሁኝ። ከዛ ድናሞ ላይ እያረሰች አምፖል አለው፣ ከፊትም ማብራት አለው። የኋለኛው ማረሻዋ ላይ target አድርጎ እንዲያበራለት ነው። ከፊት በኩል ያለው ደግሞ ርቀት እስከ 50 ሜትር ድረስ በደንብ አድርጎ እንዲታየው የሚያበራ system ነው። ኬሚሴ ቴክኒክና ሙያ ወስደውኝ እዛ ሄጄ ማብራቱን አሟልቼና ለምሽት የሚሆነውን አዘጋጅቼዋለሁ።
እናመሰግናቸዋለን።
ወደ ፓተንት ለመሄድ ሞክር ብያለሁ። ምክንያቱም ንግድህን በደንብ ልታጸና የምትችለው አንዱ እሱ ወይ ስለሆነ፣ ምክንያቱም ሌሎች ሰዎች ተመሳሳይ ነገር ሊሰሩ ስለሚችሉ።
4 ወር 5 ወር አልፎታል ካስገባሁት፣ ፓተንቱን አስጨርሳለሁ።
ፋይናንሱን ከተናገርካቸው እናንትኖች አንጻር ትንሽ feasible ይመስላል፣ ቆንጆ ነው። ግን ከትርፍ አንጻር ያልታዩ cost ኦች አሉ ማሽን አመራረት ላይ፣ እነሱን መለስ ብለህ በደንብ ያቸው። ሌላው በማታ መታረሱ እኔ I like that። ሞቃት አካባቢ ስላላችሁ ብቻ ሳይሆን ሞቃት አካባቢ የሌለም ሰው ካቦርት ለብሶ ይህንን መስራት ይችላል።
በአንድ ቀን ምን ያህል ሄክታር ያርሳል?
አንድ ጥማድ የምትባለውን ታውቋታላችሁ? አንድ ጥማድ ማለት የአንድ ሄክታር ሩቧ ማለት ነው።
50 በ50 ማለት።
እሷን በ2 ሰዓት ነው የጨረስኩ። ለዛውም የኛ አካባቢ መሬት በጣም ይጠናል። በሬዎች ሙያቸውን የሚያስውላቸውም ማለት ለዚህ ደግሞ 6 ሊትር ናፍታ እስከ 7 ሊትር ናፍታ ነው የጨረሰው።
አንድ ጥማድ ምን ያህል ጊዜ ይፈጃል?
በበሬ?
በበሬ?
4 ቀን ይፈጃል። በነገራችን ላይ የዚህ ፍጥነት አይቋረጥም። በሬ በጅራፍ እየመታኸው ነው የሚቀጥልልህ ወደፊት እንዲታርስ፣ እየደከመው ለራሱ በግዴታ ነው የምታስኬደው። በዛን ሰዓት የሰዓት እንትን እየረዘመብህ ይሄዳል። ይሄ ግን ፍጥነቱ በተመሳሳይ ሰዓት የሚዞር ስለሆነ ማቆም አትችልም።
ይግላል ሞተሩ፣ ማሳረፍ ይፈልጋል።
እስከ 1 ሄክታር ማረስ ይችላል። እኔ እስካሁን እስከሞከርኩት ማለት ነው።
ናፍጣ አካባቢያችሁ ላይ ይገኛል?
አዎ ይገኛል፣ ናፍታ ይገኛል።
አሁን 86 ሺህ የምትለው ምናልባት በበቂ የትርፍ ሁኔታ ላይ ላያስቀምጥህ ይችላል እና ያልገቡ cost ኦች ምክንያቱም ያው ቢዝነስ ከሆነ ሰርተህ ማትረፍ ስላለብህ ቀጣይነት እንዲኖረው ስለሚያስፈልግ የሂሳብ ወጪውን በደንብ ስራ።
ከቀረጥ ነጻ ከገባልን ኢንጂኑ ሌላው ነገር በቅርብ የሚገኝ ነው። ጎማውም የሚሰራው በብረት ስለሆነ ብዙም ያህል እንደዚህ የተጋነነ ወጪ የሚያስወጣን ነገር ስለሌለ ነው በ86 ሺህ ያደረግ ነው።
በጣም ትልቅ ጥያቄ የሆነብኝ የኢንጂኑ ጉዳይ ነው። 780 ነው በቃ በአመት ለማምረት ያሰብከው፣ 780 engine ያስፈልጋል። ቀረጥ ነጻ ከተፈቀደልን ጌቱ ቀረጥ ነጻ ለምሳሌ ሊፈቀድላቸዋል ብለን expect እናድርግ። ካልተፈቀደ እኮ ዋጋው ምን እንደሚሆን አስብ አይደለ? በጣም ዋጋው እንትን ይላል። ሁለተኛ ያን የማስፈቀድ ሂደቱ እሱን አሳሰበኝ። ኢንጂኑን እንዴት ነው የምታገኙት? ቆይ አሁን ለማምረት ብትፈልግ እንዴት ነው የምታገኙት?
ሁለት አይነት ዋጋ ነው ያለው። አንዱ ዋጋ water pump ነቱን ከጨመርሽው ዋጋው ትንሽ ይጨምራል። Water pump ከግማሽ part ወደዚህ ያለው ኢንጂኑ ብቻውን አሁንም ቢሆን ቅናሽ ነው። እስከ 30 ሺህ ብር ይገኛል። አሁን ከሱቅ
ከቀረጥ ነፃውን ትተኸው ከነቀረጡ ምናምን ያለ የገባ ሞተር የምትገጥሙ ከሆነ ስንት ብር ነው?
30 ሺህ ነው።
ከቀረጥ ነፃ ሲሆን ስንት ይሆናል?
23 ሺህ።
ስለዚህ 7 ሺዋን ለማግኘት ነው ልዩነቷን።
አዎ ይሄን ሁለት advantage አለው።
ችግር የለውም።
አብሮ የሚመጣው ይሄ water pump የሚስበውም አብሮ ይመጣል።
ከቀረጥ ነፃ ሲሆን።
ከቀረጥ ነፃ ሲሆን።
እሱን በማስፈቀድ ሂደት ከሚሴ ከተማ አስተዳደር ምናምን ምን እያደረገላችሁ?
አስገብቻለሁ ከወረዳ።
ወደፊት አሁን ቀረጥ ነፃው ተፈቅዶልህ ምናምን እንደ ልብ ማስገባት እንደ ልብ ባይሆን ያው መግባት ሲጀምር የሚኒ ትራክተሩን ዋጋ ይቀንሰዋል። በዛን ሰዓት ምናልባት ሌሎች ግብአቶች በጣም እየተወደዱ ሲሄዱ የዚች የቀረጥ ነፃው እንትን ዋጋውን ሊቀንስልህ ይችላል። የዛን ጊዜ ግን አሁን ባለን ነገር አይደል ማውራት ያለብን። ስለዚህ በዚህ በቀላሉ ገበያ ላይ ማግኘት በምትችለው ብቻ ብትሰራው እኔ በጣም ደስ ያለኝ ማለት ነው። ሄደህ እያሳየህ እያዩ ነው አይደለ ገበሬዎች። ስለዚህ ይሄ ስትራቴጂ በጣም አሪፍ ነው። አንድ ሰርቶ ማሳየት፣ thank you፣ ሰርቶ ማሳያ በዛ መሰረት መሆኑ አሪፍ ነው። የገቢ ሞዴል የምንለው ሁለት ነው ያንተ። አንደኛ በሽያጭ ነው ገቢ የምታገኘው። ሁለተኛ ገቢ የምታገኘው በኪራይ ነው አይደለ? በኪራይ መስጠትህ ራሱ እንደ promotion እንደ ሰርቶ ማሳያ ነው። የጠቀስካትም ገንዘብ እዚህ ግቢ የምትባል አይደለችም። ለምን መሰለህ? ራሱን ነገርየውን ለማጓጓዝ ራሱ ብዙ ወጪ አለው። ከዛ ይልቅ እንደምን ያገለግላል? እንደ ማሳያ። የዘመናት በሬ ያረሰ ማህበረሰብ አሁን ያንተ ሚኒ ትራክተር ያመረትከውን በሙሉ እንዲገዛ አትጠብቅ። አሁን እዚህ ጋር 720 አምርተህ በአመት ውስጥ በአንዴ ጭጭ የሚል አድርገህ ነው እዚህ ጋር ያሳየህን ማለት ነው። የተለመደን ባህሪ ለመቀየር ራሱ ጊዜ ይፈልጋል። ብዙ አምርቼ ብዙ እሸጣለሁ የሚለው አስተሳሰብ በኋላ ባይሆን ተስፋ መቁረጥ ውስጥ ይገባል። ስለዚህ ታው አንተ የምታስበው ሳይሆን ገበያው የሚሰጠው መልስ ነው የሚታየው።
እርግጠኛ ሆኜ ሞክሬ
በአመቱ 720 ትራክተር አመርታለሁ ያልከው ከምንድን ነው? 720 ሲደመር 60 780።
በቀን ሁለት ማምረት ስላለብኝ ነው። ለምን አርሶ አደሩ አንገብጋቢ ሰዓት ላይ ስለሆን አሁን
ስለዚህ 360 አመቱ ሙሉ ሳታርፉ 360 ቀን እየሰርታችሁ ሁለት ሁለት ትራክተር 720 720ውንም ይወሰዳል ብላችሁ
100% ይወሰዳል። እኔ አይደለም 720፣ 2000 ሚኒ ትራክተር ባመርት ማለት ነው በሳምንት ወይ በወር ይሸጠዋል። 100% አድርጌ ማለት ነው። ልክ ድርጅት ያለ ይመስላቸዋል እንትን ላይ ስለቀውና ይሄን ያህል ልግዛ፣ 10 ልግዛ።
የጠየቁ ሰዎች አሉ።
በጣም በርካታ። በነገራችን ላይ ጎልደን ብሪጅ የሚባለው በአካል ናና እኛ ጋር አምርት ብሎኝ።
ለምን advance
ቀብድ ለምን አትቀ
ከአርሶ አደሮቹ ላይ ነው የምቀበለው።
ሊገዙ የመጡት።
እንደዛ አይደለም እንደ ቢጃ ታሪኩን አልሰማህም? ቀብድ ስጡኝ ብለህ advance payment ይባላል። ገንዘብ ብታገኝ ልትሰራ ነው አይደለም? አይደለም እንዴ? እዚህ ጋር አሁን ሽልማት ብታገኝ፣ ሌላ ፋይናንስ ብታገኝ ስራውን ሰርተህ መሸጥ ልትጀምር ነው። ስለዚህ ልክ ያንን ባሰብክበት ቦታ ሰዎች መጥተው already ይህንን ማስታወቂያ ወይም ቲክቶክ ላይ የለቀቅከውን አይተው፣ ይህን ውድድር አይተው 20 አምርትልኝ የሚል ድርጅት ከመጣ okay ይሄን ያህል ስጡኝ እና ከስር ከስር እየሰራው ልስጣችሁ ብለህ ለምሳሌ ግማሹን ዋጋ ሊሆን ይችላል ሰጥተው ከስር ከስር ማስረከብ አለብህ። አንተም ያንን ስትሰራ ብዙ ነገሮች ታያለህ፣ ትማርበታለህ። ምክንያቱም አንዳንዱ ቁጭ ብለህ ማቀድና ሰርተህ ስታየው አንድ አይደለም። በወጪም በኩል በተቀባይነትም በኩል በሌሎች ብዙ impact አለው። ስለዚህ ከዚህ ጀምረህ መሄድ ነው የሚያስፈልግ ብዬ ነው ብለህ።
የጥገና ወጪዎች አሉ። ወጪዎቹ ብቻ ሳይሆን ለመጠገን የምትሄዱት ርቀት ምን ያህል እንደሆነ አልተቀመጠም። ባለፈውም እንትን ብዬ ነበረ። ስለዚህ የተለያዩ ቦታ በተለይ ገጠር ውስጥ ልም ያለ እንትን ውስጥ ምናምን እንደ መግባቱ መጠን ቢበላሽ፣ የሆነ ነገር እንከን ቢገጥመው ምናምን ምንድን ነው እንደዛ ላይ ያላችሁ ስትራቴጂ የሚለው መታሰብ አለበት፣ ከወጪውም ባሻገር ማለት ነው። ሁለተኛ ትራክተሮቹን ለማጓጓዝ በጣም ከፍተኛ ወጪ ይፈልጋል። ለምሳሌ በእንስሳት ጀርባም ቢሆን የሚጓጓዘው ወይም ደግሞ በሌላ ተሽከርካሪም ቢሆን የሚሄደው የራሱ ከፍተኛ ወጪ አለው። እሱም ተረስቷል። ይኸውልህ እነዚህ ወጪዎች ሲረሱ ምን ይሆናል መሰለህ? የምትሸጥበት ዋጋ ያከስርሃል። አንተን ወጪው ይንርና አንተ የምትሸጠው ዋጋ ያንሳል ማለት ነው። ስለዚህ እነዚህና ሌሎችም ወጪዎች አሁን ያልታሰቡ ወጪዎች ሊኖሩ ስለሚችሉ እነሱን መታየት አለባቸው ለማለት ነው።
እያንዳንዱ ቀበሌ ሶስት ሶስት ሚኒ ትራክተሮችን ነው የምናደርሰው በቅርብ ርቀት እንዲሆንላቸው ማለት ነው። እና ደግሞ መሬታችን እየተሳሰረ ነው የኛ ሀገር ማለት ነው። እዛ አርሶ እዛው መቀጣጠል ይችላል እና ካበቁ በኋላ ወደ ቤቱ ይመለሳል ማለት ነው። በባጃጅ ልክ መግባት የምትችልበትን system ነው የሰራሁት።
የሚወዱትን ነገሮች የሚሰሩ ሰዎች ናቸው ስኬታማ የሚሆኑት እና የምትሰራውን ነገር እንደምትወድ ባገላለጽህ፣ ባለባበስህ፣ በሁሉም ነገር እየገለጽክልን ነው እና በጣም ጥሩ ነው። ግን ሀሳቦችን forward ስታደርግ መስተጋብር የሚባለው ነገር communication ሁለትዮሽ ነው። ማውራት ብቻ ሳይሆን ማዳመጥ፣ እንደገባቸው ማረጋገጥ አለብህና ትንሽ ስለምትፈጥን እንደው comment ላርግህ ብዬ ነው። እሺ፣ የሰራኸው ነገር በጣም ጥሩ ነው። ባለፈውም comment ሰጥቻለሁ። ቢያንስ ቢያንስ ይሄ አምራቹ ገበሬ በተለያየ ምክንያት ባህላዊ የሆነውን መንገድ ትቶ ወደ ዘመናዊው የእርሻ መንገድ እንዲመጣ ሁላችንም መጣር አለብን። ብዙ ዓመት በበሬ የምናርስ ማህበረሰቦች community ስለሆንን እሱን ደግሞ ቢያንስ ትራክተር ገዝቶ፣ imported ትራክተር ገዝቶ ማረስ የማይችለውን እኔ ጊዜያዊ መፍትሄ ቢሆን ሰጠዋለሁ ብለህ solution መስጠት በጣም ጥሩ ነው። ወደ ዛሬው መወዳደሪያ መስፈርት ስንመጣ ትንሽ ambitious የሆኑ ነገሮች አሉ አንተ ጋር። አንዳንድ ማሽነሪዎች ሳይሟሉ መሸጫ ራሱ ያርገ ያስቀመጥከው ዋጋ ከፍተኛ ነው። ወደ በሬው ዋጋ እየደረሰ ነው። አለፍም ካለ ወደ ትራክተሩም ሊደርስብህ እንዳይችል እና ጥንቃቄ ማድረግ ይኖርብሃል። Cost structure ህን በደንብ ማየት አለብህ። ከሚሴ ቴክኒክና ሙያ ቦታ ሰጥቶኛል አልክ።
ቦታ ሳይሆን መስሪያ ቦታ የቀረኝም መጨረሻ ማለት ነው።
ቋሚ ቦታ አልሰጡህም እንድትሰራበት?
አልሰጡኝም።
እንግዲህ እነሱም ቦታ ሊያመቻቹልህ ይችላሉ። Further አንተንም ሊረዱ ይችላሉ። ጥሩ ነገር ነው የሰራኸው፣ እኔ ደስ ብሎኛል።
በ8 ሰዓት 1 ሄክታር ይሸፍናል። አሁን በአብዛኛው በኢትዮጵያ ውስጥ cash crop area ው ሳይሆን ከአዲስ አበባ ወደ ሰሜን ባለው አካባቢ ውስጥ አማካኝ የእርሻ መጠን size 1 ሄክታር ነው። አራት ጥማድ ማለት። የመጀመሪያው target ህ እያንዳንዳቸው 60 አርሶ አደሮች ያሉበትን ወደ 1200 target አድርገሃል። አሁን 1200 ሄክታር እንበል ለዛ ለማቅረብ ነው የምትፈልገው። አሁን እሷን calculate ለማድረግ ከሶስቱ የእርሻ ወቅቶች ሶስቱም እኩል ጊዜ ነው የሚፈጁት እንበልና አንዱ ወቅት ስንት የማረሻ ቀን አለው?
ከ10 እስከ 20 ቀን ያልቃል።
ከ20 ቀን ነች ያቺ የማረሻ ጊዜ በሶስቱም ጊዜ እንበል። አሁን በ20 ቀን ከሆነ በአንድ ጊዜ ስንት ነው የሚያስፈልግ ማለት ነው? 1200 በ20 ሲካፈል 60 ሄክታር ማለት ነው። 60 ሄክታር ከሆነች በቃ maximum ኡ 60 ትራክተር ብታመርት በመጀመሪያው ዓመት መጨረሻ ላይ ራሱ 60 ብታመርት በጣም ትልቅ ነው። ስለዚህ በሶስት እንክፈለውና መጀመሪያ 20 ነው የምታመጣው፣ ከዛ 40፣ ከዛ 60 እያደረክ 20 ነው ማምረት ያለብህ ነው። አሁን target ህን በ20 ቀረጸው ልልህ ነው። 20ዎቹን ቦታዎች ላይ ያሉትን 1200 ገበሬዎች አቀረብክላቸው ማለት ነው። ስለዚህ መጀመሪያ አሁን 780 ወደዛ እንቀንሰው። ከዛ ሁለተኛው ነገር ስንት horse power ነው?
ከ3 እስከ 5 የፈረስ ጉልበት።
በጣም ትንሽ ነው። ምን አይነት ቦታ እንደሆነ የምታርሰው አላውቅም፣ ግን አሁን ከቻይና አሊባባ ላይ ምናምን ያየኋቸው ትንሾቹ እንኳን 10 horse power ናቸው።
7 የመጨረሻው ጠይቄ ነው።
እሺ 7 ግን እንደው በአብዛኛው 10 20ም አሉ። እሺ 7 እኮ ማለት እኮ ካንተ ሁለት እጥፍ ናቸው ማለት ነው። ማተኮር ያለብህ horse power ኡን ከፍ ማድረግ አለብህ። በዚህ አይሆንም። ውሃ በሚመጥ engine ቢያንስ የአማራ ክልልን መሬት እንደማትቆርጥ እነግርሃለሁ። እሺ ማለት ድንጋይ እየተለቀመ እኮ ነው ዘር እንዳይጭነው ድንጋይ ታያለህ እርሻ ውስጥ ስትሄድ ድንጋይ ተቆልሎ ተቆልሎ የምታየው ምንድን ነው? ዘር እንዳይጫነው ተብሎ ነው ያ ሁሉ ድንጋይ የሚለቀመው። እና ድንጋይ ቆርጦ የሚወጣ ነገር ጊራና ምናምን ታገኘ ይሆናል። ይህ ዝም ብሎ ውሃ ላይ የተኛ ምናምን አንተ እዛ አካባቢ ስለሆንክ እንደዛ መስሏል። ብዙ ግን እንደዛ አይደለም። ለስላሳ ከሆነ ይሆን ይሆናል።
የፈረስ ጉልበቱ እጥፍ ሲሆን የሞተሩ እንትን በጣም ይጨምራል ማለት ነው።
ፈረስ ጉልበቱ ትልቅ ሆኖ እድሜው ደህና እንዲሆን ከተፈለገ በእርግጠኝነት ናፍጣ መሆን አለበት እንጂ RPM high የሆነ የቤንዚን እንትን engine ሆኖ petrol ሆኖ እድሜ አይኖረው፣ ቶሎ ፋሻው ያልቃል። ሁለተኛ ትልቅ ስትሮክ ሊኖረው የሚችለው ትልቅ cylinder ን accommodate ማድረግ የሚችለው diesel engine ነው። ሶስተኛው ደግሞ ዋጋው ውድ ነው። በቃ ያንተ ትልቁ ነገር ገበሬ መሆንህ ነው እና አንተ ማዕከላቸው ሆነህ ያንን ነገር አሰርተህ አሳይተህ ጉጉት እንዲኖር ማድረግህ ብቻ በቃ ትልቅ ስኬት ነው። ከዛ በኋላ አንተ ላይ ትንሽ ገንዘብ ትንሽ ሀሳብ ጥሎ ብዙ ነገር ማምጣት ይቻላል ብዬ ገምታለሁ።
በነገራችን ላይ 90 የፈረስ ጉልበት ኖሮት አንድ ትራክተር ማሽን ተመልሶ እየተመለሰ ነው ትልቁ እንኳን ማለት ነው። ዋናው እንዴት ያርሰዋል የሚለው የማረሻዋን ምላጭ ማግኘቱ ነው እንጂ የፈረስ ጉልበቱ ምንም ከመሬት ጋር የማያገናኘው በጣም ትልቅ የፈረስ ጉልበት አያስፈልገውም። እኔ የሞከርኩበት እንትን ስለሆነ ነው እንጂ ጥራዊ ቦታ ማረሻዋ ላይ ለዛ ነው።
አሪፍ ነገር ነው ይዘህ የመጣኸው። የሚታይ ችግር ነው የተነሳ። ስለዚህ ገበሬዎቹ already አካባቢ ላይ ያሉት በሰርቶ ማሳያነት አይተዋል፣ ፍላጎት አሳይተዋል። ስጠን ሽጥልን የሚል ጥያቄ መጥቷል። ለአንተ የምመክርህ አንድ ነገር ብቻ ነው፣ ፍጠን ፍጠን። ምክንያቱም አለመፍጠን በኋላ ብዙ ዋጋ ያስከፍልሃል። ስለዚህ አሁን የሚመጡትን ሰዎች ቆይ ምናምን ነገር ሳይሆን advance ተቀብለህ ወይም ቅድመ ክፍያ ተቀብለህ እየሰራ ከስር ከስር ሽጥ፣ አዳርስ። አካባቢ ላይ ያሉ ሰዎች አከራይ። ወደ ስራ ገብተህ በሚቀጥለው የፍጻሜ ውድድር ላይ ላይህ እፈልጋለሁ። ያኔ ስትመጣ ለዚህ ያህል ሰዎች አከራይቼ ይህን ያህል ገቢ አግኝቼ ለእነኚህ ያህል ሰዎች ቅድመ ክፍያ ተቀብዬ ሸጬ የሚለውን ነገር ታመጣልናለህ ብዬ ነው ተስፋ የማደርገው። ነጥብ የሰጠው እኔ 94።
ወጣቶች ወደ ግብርናው ላይ more ትኩረት ይሰጣሉ የሚል ማበረታቻ እንዲሆን 98 ከመቶ ሰጥቻለሁ።
እኔ 97 ሰጥቻለሁ።
ሰይድ፣ ሀሳብህ፣ ብርታትህ በጣም በሁሉ ነገር እጅግ የምትመሰገንና መደነቅ የሚገባህ ሰው ነህ። ጉዳዩ ግን ውስጡ ምን ያለው መሰለህ፣ ከውጭ የሚመጣው engine ላይ የተመሰረተ ነገር ነው። ሀሳቤን ቀይሬ የጨመርኩት እንጂ 88 ነው። በጣም ላወርድህ ነበር ሀሳቤ 88 ነው።
ለአንተ mini ትራክተር በጣም ልዩ እንትን ነው ያለኝ። ያው እንደምታውቀው የሚቀጥለው ላይ ስትመጣ ወይ ደግሞ የምትመጣ ከሆነ አሁን ጌቱ ያለው እንዳለ ሆኖ ማምረት እንኳን ባትጀምር ዝርዝር ይዘህ መምጣት አለብህ። ማን ማን order እንዳደረገ የግለሰብ ሳይሆን ድርጅቶች ሲያናግሩኝ ነበር ብለሃል። እሱን እንደዚህ ማስረጃ ታመጣልናለህ። እሺ፣ ያው ምንድነው የገበያው መኖሩን የምናውቅበት አንዱ መንገድ እሱ ነው። ሁለተኛ ገበሬዎች አሁን ያንተን ማሽን የሚገዙት ከየት አንጥተው ነው ገንዘብ? ለምሳሌ 80 ምናምን ሺህ ብር አይሆንም። እነዚህ ወጪዎች ያልናቸው ሲደመሩ 100 ምናምን መግባቱ አይቀርም። ምንድነው ያሰብከው? በሬዎቻቸውን ሸጠው አሁን በሬዎቻቸውን ሸጠው ቀጥታ ያንተን mini ትራክተር አይገዙም። እኔ እርግጠኛ ሆኜ ነው የምነግርህ። በሬያቸውን ያቆያሉ።
ያንተ እየተሞከረ ነው የሚቆየው። ከዛ በኋላ ነው በደንብ በቃ ማረጋገጫ ሲገኝ ከሆኑ አመቶች በኋላ ነው ሰው ራሱ በሬውን ሸጦ ሊገዛ የሚችለው እንጂ እንደዛ ይሆናል ተብሎ አይጠበቅም። ስለዚህ በዚህ ጊዜ ውስጥ ምን መሰለህ መደረግ ያለበት፣ አንደኛ አንድ mini ትራክተር ለአንድ ገበሬ የሚለውን ሀሳብ ትተወውና አንድ ለብዙ የሚገዙበትን መንገድ ህብረት ስራ ማህበራት በየቦታው አሉ አይደለ? እናንተም ከሚሴም ዞን ይኖራሉ። ስለዚህ እነሱን ነው ማነጋገር የምትጀምረው። የከሚሴ ከተማ አስተዳደርን በቃ ይሄ በተለይ ግብርና ቢሮዎች ጋር እንትን ብለህ ለመስራት ትሞክራለህ። እሺ፣ ያንተ የመጀመሪያው መነሻ ከሚሴ አካባቢ ነው አይደል? ከሚሴና ዙሪያው ነው። ስለዚህ የአማራ ክልል እንደዚህ ፋይናንስ የሚያደርጉ ተቋማት አሉ። እነዛ ተቋማት ጋር ከከተማ አስተዳደሩ ጋር ተነጋግረህ እንደ ዋስትና መያዣ ተደርገው ያንተ ትራክተሮች ብድር ሊመቻችላቸው ይችላል። አንተ ያ ገንዘብህን የምታገኘው ከዛ ነው። እነሱ ደግሞ ቀስ እያሉ እየከፈሉ ያንን የሚሄዱበት መንገድ ሊኖር ይችላል። ስለዚህ ይህንንም ነገር የምታመቻቹላቸው አንተና ይኸው አሁን ሲሰሙን ያውቃሉ። የከተማ አስተዳደር ምናምን ተቀናጅተው ገበሬዎቹ መገዛት አለበት። መስራት ብቻ በቂ አይደለም። ገበሬው በጣም መፈለጉ መውደዱን በቂ አይደለም። አቅም መኖር አለበት አይደለም። ስለዚህ ያ አቅም አንዱ በፋይናንስ ተቋማት ነው የሚፈጠረው። ያው ይሰሙናል፣ አንተም ሰምተሃል። ይህንን የምታደርግ ይሆናል። በጣም ጥሩ ነው። ሰኢድ ስንት ልስጥ? 93 አግኝተሃል።
የቴክኖሎጂ ችሮታዎች ባደጉ ቁጥር ሰውን ለመጉዳት የሚጠቀሟቸውም ይበዛሉ። የዕለት ጉርሶንም ሆነ ለነገ ያሉትን አንጡራውን ከቀማኞች ለመታደግ ማስተዋልን ይሻል። መተግበሪያ ከ App Store ና ከ Play Store ብቻ በማውረድ የተቀበሉት ብር account ውስጥ መግባቱን በማረጋገጥ አጠራጣሪ ማስፈንጠሪያዎችን ወይንም ሊንኮችን ባለመንካት፣ ያልተረጋገጠ የማህበራዊ ሚዲያ ንግድ ላይ ባለመሳተፍና የሐሰት ማስታወቂያዎችን ባለማመን ራስዎን ከመጭበርበር ይታደጉ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
ኃይለ ልዑል ይትባረክ እባላለሁ። የ solar expert ነኝ። ይዤ የመጣሁት ቴክኖሎጂ የተቀናጀ ሶላር የኤሌክትሪክ ጀነሬተር የሚል ነው። ሀገራችን እንግዲህ በአፍሪካ ደረጃ ሁለተኛ ደረጃ ነች በህዝብ ቁጥር። ከዛ ውስጥ 80%ቱ በገጠር ሀገራችን ክፍል ነው የሚገኘው። ከዚህ ውስጥ ደግሞ ወደ 61%ቱ ኤሌክትሪክ ሳይዳረስባቸው በ off grid ደረጃ ነው የሚኖሩትና በቂ ኤሌክትሪክ አያገኙም። ከነዚህ ውስጥ የኛ ገበያ ትኩረት የሆነው institution ኖች በተለይ በጤና ላይ፣ በትምህርት ላይ፣ በአነስተኛና መካከለኛ ኢንዱስትሪዎች ላይ እና በቱሪዝም ላይ ያሉት ደግሞ የበለጠ በዚህ በኤሌክትሪክ ችግር ላይ የሚገኙ ተቋማት ናቸው። ቴክኒኩ ሶስት ክፍሎች አሉት። አንደኛው hardware ክፍል አለው። ሁለተኛው ደግሞ ሶፍትዌር ክፍል አለው። ሌላኛው ደግሞ እኛ የሰጠነው solution አለ። Hardware ኡ እንደገና በሁለት እንከፍለዋለን። አንደኛው main hardware፣ ሁለተኛው ደግሞ አጋዥ የሆኑ hardware ኦች አሉት። በሶፍትዌር ደረጃም እንደዛው በሁለት ይከፈላል። አንደኛው operational ዋናው software brain ኑ ክፍል አለ። ሌላኛው ደግሞ ያንን ፕሮግራም የምናደርግበት interface software አለን። ዋናው hardware ኦቹን ለማየት ያህል አንደኛው ዋናው solar panel ኣችን ነው። የፀሐይ ኃይልን ወደ DC ኤሌክትሪክ ኃይል የሚቀይርልን part ነው። Inverter ኣችን ደግሞ ዋናውን የኤሌክትሪክ ማመንጨት፣ ማስተላለፍ፣ ብልሽቶችን መከላከልና ዋና የተነሳንበትን ዓላማ የሚያሳካልን የ hardware part ነው። Main hardware ኦች ውስጥ ባትሪው አለ። ባትሪው ደግሞ ሶላር የሚመጡ power ኦችን አጠራቅሞ በሚፈለግበት ሰዓት ላይ ለማገልገል እንትን የሚለን ማለት ነው። ዋና ሶፍትዌራችን smart power management system ነው የሚለው። በሆስፒታሎች ላይ target ያደረግነው ላይ ብናይ ያሉን hybrid ግብአቶች ሶላሩ አለ፣ ባትሪው አለ፣ ኤልፓው አለ፣ ከዛ ደግሞ ጀነሬተር አለ። የአራቱን ግብአቶች ውስጥ check እያደረገልን የትኛው ጠፍቷል፣ የትኛው ይነሳ፣ የትኛው ጋር ብልሽት አለ እያለ ይህንን የአእምሮ ስራ ዋናው manage የማድረግ ስራውን የሚሰራልን ነው። Market አካባቢ ላይ ስናይ ለምሳሌ የገጠር ትምህርት ቤቶች እንደ ሀገር በ elementary ደረጃ ወደ 39,412 አካባቢ ነው ያሉ። ከዚህ ውስጥ 75%ቱ ወይም ደግሞ 29,430ው ኤሌክትሪክ አገልግሎት ይፈልጋሉ። በ high school ደረጃ ደግሞ 3791 አካባቢ ትምህርት ቤት አሉ በሀገር አቀፍ ደረጃ የተመዘገቡ። ከነዚህ ውስጥ ደግሞ 1258ቱ ወይም ደግሞ 34%ቱ የኤሌክትሪክ ችግር አለባቸው። በሆስፒታል ደረጃ 404 አለ ነው የሚለው ከ100,000 ሰው በላይ ማገልገል የሚችሉ። አጠቃላይ በዚህ market potential ኡ 1 ሚሊዮን 511,555 ተቋማት እኛን hybrid
በሚሊዮን የሚቆጠሩ እንበላቸው።
በእኛ ምርት ግን አሁን ባለን 1100 አካባቢ ያህል ነው ማምረት የምንችለው በ5 ዓመት ውስጥ ማለት ነው። አጠቃላይ revenue ኣችን ወደ 42 ሚሊዮን ብር አካባቢ ነው በመጀመሪያ ዓመት። ሶስተኛው ዓመት ላይ 210 ሚሊዮን ብር አለ። በመጨረሻው ዓመት ላይ ወደ 402 ሚሊዮን ብር አካባቢ ነው። Net profit ኣችን ወደ 82 ሚሊዮን ብር አካባቢ ነው የሚሆነው። Return of investment ኣችን ደግሞ ወደ 410 አካባቢ ይሆናል። 20 ሚሊዮን ብር አካባቢ ነው ባጀታችን። ያም 16 ሚሊዮን 400 ሺህ ብሩን በአመት እንመልሳለን። ምርታችን 30% የሚሆነው የገጠር ሆስፒታል የሚያበራ፣ ወደ 11% የሚሆነውን ጤና ክሊኒኮች መብራት የሚሰጥ፣ ወደ 500 የሚሆኑ የገጠር ትምህርት ቤቶችን መብራት እንዲያገኙ የሚያደርግ፣ 40 ሺህ ቶን አካባቢ carbon monoxide ወደ አካባቢ ልቀት የሚከላከልልን፣ ለ30 ሰው የስራ እድል የሚፈጥር፣ ወደ 62 ሚሊዮን ብር ታክስ በ5 ዓመት ውስጥ ልንከፍል የሚያስችለን የሶስተኛው phase የ national electrification የሚደረግ።
ኃይለ ሉል፣ ግን እኔ የሀገራችንን ችግር በደንብ አድርገህ ያብራራኸው፣ ግን ኃይል የማይፈልግ ሰው የለም። መብራት ውድ ነው። ውድ ስለሆነ ነው የሁሉ ትምህርት ቤት ጨለማ ውስጥ ያለው። አሁን መብራት ይጠፋብናል። ጄኔሬተር ማን የማይፈልግ ሰው አለ? ግን ሁሉም ህንፃ ጄኔሬተር የለውም። የተወሰኑ ሰዎች ናቸው። እንኳን አይደለም ጄኔሬተር፣ ይሄ ቻርጅ የሚደረገውን እንኳን መብራት ያላቸው ቤተሰቦች ጥቂት ናቸው አለ ሰፈር ውስጥ። አሁን አንተ ማስረዳት ያለብህ ይሄ ነገር ይሸጣል ወይ ይገዛል ወይ የሚለው effective demand ይባላል። ዝም ብሎ መፈለጉ ብቻ አይደለም፣ ብር ያለው ፈላጊ ነው የሚቆጠረው። አራቱን አሳልጦ ኃይል መመገብ ትልቁ ነገር ነው አልከን። ኦ ሲጠፋብኝ የሚያበራልኝ ነገር እኮ መኖሩ አይደለም ኃይለ ሉል። ዋናው ችግሩ ሲጠፋ ምትክ የሆነውን የኃይል ምንጭ ገንዘብ መግዛቱ ነው እንጂ አራቱን ማሳለጡ አይደለም። ለምንድን ነው እሱ ትልቅ solution ነው ብለህ ያሰብከው? እሱ አልገባኝም ለምን እንደሆነ።
ሆስፒታል ላይ ዋና ዋና የሚባሉት መብራት በምንም አይነት excuse የሌለባቸው አካባቢዎች አሉ። Emergency፣ የጨቅላ ህጻናት ማቆያ፣ surgical እና የጽኑ ህሙማን ክፍል ነው። ለምሳሌ አንድ ዶክተር ኦፕራሲዮን እያደረገ ነው እንበል። ኦፕራሲዮን እያደረገ እያለ የኛ አራቱም ለሰከንድ አያቆም power ሲሰጠው ሶላሩ ቀን ላይ በምንም ተአምር አይጠፋም። Check ያደረግነው ስለሆነ ነው። እዚህ ላይ ልክ እዛ ላይ ኦፕራሲዮኑን እየሰራ እያለ power ይጥፋ ወይ አውቶማቲክ ነው ወይ ደግሞ በ manual ነው። ብዙ ቦታ ላይ ሆስፒታል ኤሌክትሪክ የሚቆራረጥበት አካባቢ ያለው ማለት ነው። የኛ ግን ምንድነው ይሄ hybrid ነው ያለው አይደለም። Sense ያደረገውና ቀጣዩ ready የሆነው ምንድነው? አሁን በእኛ configuration የምናደርገው ቅድሚያ solar ኡ power እንዲሰጠው፣ ልክ ሶላሩ ማታ ላይ ወይ በጣም ዳመና ከሆነ power ኡ ሲወጣ sense ያደረገውና መብራቱ ካለ smart management system ኣችን መብራቱን check ያደርገዋል። መብራት ከሌለ ግን ባትሪውን ያበረዋል።
ጌቱ ታስረዳኝ። ለኔ ግን automatic turnover switch ነው ፍላጎታችን ወይስ redundant power ነው? የ redundant power መግዣ ነው የቸገረው ገበያው የሚለውን።
አሁን የጸደቀ ጥያቄ ይሄንን afford እኮ ማድረግ ነው ለብዙ ሰው ችግር እየሆነ ያለው የሚልህ ከ household እና ከ individual perspective ስታየው፣ ሆስፒታል ከሆነ ግን ተቋም ነው፣ ትልቅ ነው። ይሄንን afford ማድረግ ይችላል።
በኢትዮጵያ context ገንዘቡ ነው እንጂ የቸገራቸው ሄዶ መግዛት
ሆስፒታሉ እኮ አይደለም፣ concept ኡ ነው አይደለም፣ concept ኡ ነው። ሆስፒታል ይሄን critical facility እንዴት manage እንደሚያደርገው ስለማያውቅ ምን ያደርጋል? ጀነሬተር ገዝተናል ይላል። ጀነሬተሩ manage ሲደረግ ወይ ቤንዚን የለም ወይ ዲዝል የለም፣ ግን ሰዎች በኤሌክትሪክ መቋረጥ ጉዳት ላይ ይወድቃሉ ማለት ነው። ለምሳሌ ብስኩት ሲጋገር ማለት ነው ወይ ፓስታ ሲሰራ ማብኪያ ማሽኑ አለ፣ እንደገና oven አለ። Oven ውስጥ ብስኩቱ ዝም ብሎ ኤሌክትሪክ ከጠፋ ምን ይሆናል? እዛ ጋር ይቃጠላል። ግን እንዳይቃጠል ምን አለ? Standby generator አለ። በሆነ ምክንያት ጄኔሬተሩ fail ቢያደርግ ከ oven ብቻ ለማስወጣት የምታስችል oven ስር የምትገጠም ሌላ ጄኔሬተር አለ። ትንሽ ስበሽ ሌላ ከኋላ አይሰራም፣ ግን ያቺ እንዳይቃጠል ምክንያቱም ቃጠሎም ሊያስነሳ ስለሚችል፣ እሷ ደግሞ በሆነ ምክንያት fail ብታረግ manually በማኖሜላ ሽቦው እየዞረ ቶሎ እንዲወጣ ይደረጋል ማለት ነው። ይሄ እንግዲህ ምንድን ነው ዓላማው? Reliability አስፈላጊ በሚሆንባቸው ቦታዎች ላይ redundancy አስፈላጊ ነው ማለት ነው። እና ለዛ ነው አንተ ይሄንን ነው ማጉላት ያለብህ ነው። ትምህርት ቤት ምናምን ስታደርገው concept ኡን dilute ያደርገዋል። ጸዴ አብራርቼ እንደሆነ አላውቅም።
ገንዘቡን ያላብራራህልኝ። ትርፉ ከየት ይምጣ ብሩ?
አንድ ምሳሌ ልስጥ። የኮቪድ ጊዜ እኔ ተኝቼ ነበረ። እንግዲህ ውሃ በኮቪድ ጊዜ መታጠብ ምናምን በጣም critical ነው የነበረው አይደለም? የለም፣ ዶክተሮቹ ይቸገራሉ፣ ህሙማን ይቸገራሉ ምናምን። ግቢ ውስጥ ግን መአት V8 መኪና ተደርድሯል።
የሆስፒታሉ V8 ኦች ናቸው።
አዎ። ከዛ I called ነው ይሄንን አስተላለፍኩ ማለት ነው። እዛ ጋር እንደ ታማሚ ይሄን problem then እዛ ላይ ጋዜጠኛው ጠየቃቸው። ለክትትል ስንሄድ already ጉድጓድ መቆፈር ተጀምሯል። የውሃ ጉድጓድ ግቢው ውስጥ ማለት ነው። ስለዚህ ምንድን ነው afford ይደረጋል ወይ ብለህ ስታይ እኔ አሁን ያኔ ያነሳሁት አንድ ጉድጓድ ማስቆፈርና አንድ V8 ያኔ በነበረው ዋጋ more or less ተመጣጣኝ ነው የነበረው። አንድ አዲስ ነገር ሲመጣ መጀመሪያ ፕላን ባናደርገውም ኦ ይሄማ ጠቃሚ ነገር ነው ብለን የምንሄድበት ነገር ይኖራል እና እንደዛ እንዲታይ ነው።
ገብቶኛል።
የተወሰኑ ሸጣችኋል አይደለ?
አልሸጥም፣ ተክለናል። 10 site ኦች መርጠውልን አምስቱ site ኦች በ10 ኪሎዋት ተተክለዋል። Marketable የሆነ prototype።
አንዱን ጀነሬተር ለማምረት ስንት ነው የሚፈጅባችሁ ወይም assemble ለማድረግ?
ሆስፒታሎቹ ትላልቅ እስከ 20 ኪሎዋት አካባቢ ነው። ለምሳሌ ያህል እነዚህ የጤና ጣቢያዎቹን 5 ኪሎዋት እንያዝ። ለምሳሌ 5 ኪሎዋቱን ካየኸው ወደ 500 ሺህ ብር አካባቢ ነው። Profit margin ኣችን 25% ነው።
አሁን እኛ ውድድሩን ብታሸንፍ ልንሰጥ የምንችለው ገንዘብ 1 ሚሊዮን ብር ነው grant ኡ። 10 ሚሊዮን ብሩ of course ብድር privilege ነው። Capacity ው ትንሽ ከ small scale ከፍ ያለም ነው። ብድሩን ለማግኘት ነው በእርግጥ የመጣችሁት ወይስ grant ኡንም ነው?
ሁለቱንም።
ሁለቱንም። ሁለት ጄኔሬተር አምርተህ በ1 ሚሊዮን ብሩ ያልቃል ወይም assemble አድርጋችሁ?
አሁን ያኛው አሁን ባለን ሁኔታ እጃችን ላይ ያሉ ነገሮች አሉ፣ የምንፈልጋቸው accessory ዎች አሉ። Accessory ዎቹን ያልተሟሉልን ስራ ላይ ስትገባ ያየናቸው።
አሁን full time እዚህ ስራ ላይ ነህ አንተ?
ሙሉ አዎ። በዛ ላይ ባለፈው ለዚህ ለ assembly plant የሚሆን ደግሞ መሰረተ ልማቱ የተሟላለት የመስሪያ ቦታ አቃቂ ቃሊቲ ክፍለ ከተማ ላይ ሰጥተውናል። Already setup ኡን ሰርተን ሁሉ ነገር አድርገን እዛ ደረጃ ላይ ነን ያለ ነው። አሁን ይሄን ነገር ብናገኝ ወደ ስራው ለመግባት ነው። አሁን እነዚህ የተከልንባቸው ቦታዎች ላይ ሄደን ዝም አላልንም። አፋር ነበረን፣ አሁን ሰመራ ላይ ነበረን። ሰመራ ላይ ተክለን በጣም successful የሆነ እኛም የተማርንበት፣ አንዳንዴ ስራ ላይ ሆነህና ሙያው ላይ ሆነህ እንደዚህ ውጭ ሆነ ማታያቸው ነገሮች አሉ። በተለይ ጊዜ በረሃ አካባቢ ላይ።
Discover ያደረጋችሁት የሰራችሁት ነገር ምንድን ነው? በዚህ ማሽን ውስጥ ሌሎቹ ጄኔሬተሮች የሌላቸው ነገር የሰራችሁ?
አንደኛ system design ኡ፣ solution ኡ አሁን በሶላር ታሪክ ነው የምልህ ብዙ check አድርገናል። ከቻይናዎቹ ጋር እነሱ ናቸው የሰሩልን፣ የተጻጻፍናቸው ነገሮች አሉ። ጀነሬተር አራተኛ አድርጎ በራሱ automatic on የሚያደርግ የለም። በ remote control አሁን ለምሳሌ ቅድም application ኑ አለ። በ remote ሆነን ሙሉ ነገሩን ከዚህ ሆነን control አድርገን maintenance ኡንም እዚህ ሆነን ሁሉ ነገር manage ማድረግ የሚያስችለን ቴክኖሎጂና ዲዛይኑ በተለይ solar bypass ተደርጋ ባትሪውን እንደ backup ግን ቀጥታ solar ኡን design አድርገን ነው። ለምሳሌ 10 ኪሎዋት ቢሆን 10 ኪሎዋት ሶላሩን አድርገን ቀጥታ DC ው inverter ኡ ላይ ገብቶ inverter ኡ AC output እንዲሰጠው ያንን smart power management system set ያደረግነው እና solution ኦቹ ላይ ነው።
ላደንቅ የምፈልገው data ጭንቅላት ውስጥ አስቀምጠህ በሚገባውና በሚገባ ማስተላለፍህን ነው። This is presentable skill። የተከላችኋቸው ላይ ያሉ ችግሮች፣ ጠንካራ ጎኖች ትንሽ ጠቆም ብታደርገን ከ market ኡ ጋር ትንሽ projected የሆነ እሳቤ ይኖረኝ ነበረ። ወጣም ወረደ ይሄ power management system ነው። አንድ ሰው ለኦፕሬሽን ቁጭ ብሎ ከጀነሬተር ወደ ኤልፓ ለመቀየር ያለውን ጊዜ በጣም አሳጥሮ almost in no time ነው መሰለኝ አለ switch የምታደርገው። ይሄ በሳይንሱ በጣም ትልቅ success ነው። By the way Smooth transition with in no time ነው የምንለው actually ሲገባ አይደለ?
Smooth transition
ብዙ ጊዜ ሞተር እንኳን ከ star ወደ ዴልታ ሲገባ እንኳን ያለውን ሰከንዶች ታያቸዋለህ። የዛን ያህል አይሆንም ይመስለኛል አይደለ?
ከየትኛው power እንደመጣ ማለት
That's it። እኔ በዚህ appreciate ላደርግ እፈልጋለሁ እና successful ም እንዲሆን እፈልጋለሁ። ምክንያቱም የኛ ሀገር ትልቁ አንዱ የ power management system ነው። Loss ም አለው። ወደፊት stock market ሲመጣ የአንድ ሰዓት መብራት አለመኖር server ላይ ምን ያህል ችግር እንደሚያመጣ ታውቀዋለህ። እነዚህን solve ስለሚያደርግ ቆንጆ ነው። Document ህንም አይቼዋለሁ። እኔ real የ business proposal ነው የሚመስለው እና appreciate አድርጌያለሁ።
እና ሁለት ቦታዎች ላይ ተክለናል። ከአንደኛው ዙር ውድድር በኋላ አንደኛው ሰመራ ነው፣ አንደኛው ሻሸመኔ ነው። በሶላር ስትል አሁን ለምሳሌ ያህል ሰመራ ላይ በጣም power አለው ብለህ ነው የምታስበው፣ ብዙ generate ያደርጋል ብለህ ነው የምታስበው። ግን በጣም የሚገርመው የኛ አሁን የሰራነው 10 ኪሎዋቱ እስከ 670 አካባቢ ቮልት ነው generate የሚያደርገው። ሻሸመኔ ላይ 714 ነው። Normal አየር ነው ያለው። እና ምን ተረዳን እዛ ላይ ብዙ dust particle ኦች አሉ፣ humidity አለ።
ምንድን ነው ያለው በሁለቱ መካከል?
Resistance አለ ማለት ነው። የፀሐይ ብርሃን ሲመጣ የሚያግዳቸው ነገር አለ። ሴት ስታስበው ፀሐይ በብዛት ያለው ሰመራ ነው ብለህ ነው የምታስበው። ሻሸመኔ ነው አለ።
ሻሸመኔ ነው።
ሻሸመኔ በጣም effective ነው። 714 ቮልት ነው generate የሚያደርገው በአንድ አይነት capacity።
Rectification ም ይፈልጋል።
Redundancy ው አልበዛም ወይ? ለምሳሌ ጀነሬተሩ ባይኖርስ ኖሮ፣ ጀነሬተሩ ባይኖር ለምለው ለምንድን ነው? ቀን ለምሳሌ በሶላር ሰራ። በሶላር ሲሰራ okay የዋጋ ቅናሽም ያመጣል፣ የኤሌክትሪክ consumption ስለሚቀንስ አይደለም። ስለዚህ በሶላር ሰራ። ከዛ በኋላ ማታ በመብራት ሊሰራ ይችላል፣ ወይም solar ኡ dim ሲሆን ባትሪ ደግሞ አለ አይደለም። ረጅም ጊዜ ሊቆዩ የሚችሉ ባትሪዎች ካሉ ጀነሬተሩ ለምን ያስፈልጋል? የበዛ redundancy አይደለም ወይ? አምስት ቦታ already ከሄዳችሁ በቃ በተከታታይ ለሌሎቹ promote እያደረጋችሁ product ኣችሁን እያሳያችሁ ሁሉም ሆስፒታሎች ጋር ለማዳረስ የገጠማችሁ ችግር አለ ወይ?
አሁን ግን ስራ ላይ ሆኖ effective ሆኖ ስናየው አሁን አንተ ያልከው ጥያቄ እኔ ጋርም አለ። እንደ ሁኔታው የሚያስፈልግ ቦታ ላይ አሁን ለምሳሌ አለ ብታረገው option ኑ አለ። ጀነሬተሩ ምናልባት አሁን በእኔ ሀሳብ ሆስፒታል አካባቢና እነዚህ በጣም serious የሆኑ ቦታዎች አካባቢ ካልሆነ ትክክል ነው። በሄድንበት ቦታ ግን marketing እየሰራ
በጣም very remote ያሉ እንትኖች ላይ ከተከላችሁ በኋላ ያሉ የ maintenance ጉዳዮች 2030 ላይ 96 unit አምርተን እንሸጣለን ይላል። አሁን ይሄን demand በምንድን ነው validate የተደረገው?
Target market ኡ ካለው potential ነው።
እናንተ አሁን አምርታችሁ የምትሸጡ ሳትሆኑ order ተቀብላችሁ ነው አምርታችሁ የምትሸጡት ነው? አምርታችሁ ነው የምትሸጡት?
በሁለት ምክንያት አምርተን ነው የምንሸጠው።
እሱ ነው እንደውም እሱ ከሆነ በጣም ችግር ነው። እንደውም ጥያቄ በጣም ትክክል የሚሆነው እንደዛ
አንደኛው ምንድን ማምረት ሳይሆን assembly ነው የምናደርገው።
ገባኝ። ይኸውልህ assembly is manufacturing፣ እሱም type of manufacturing ነው አይደል? እሱ manufacture አረጋችሁ assemble አረጋችሁ፣ okay። Assemble እያረጋችሁ ከሆነ የምትሸጡት እንደውም demand ኡ ከየት እንደመጣ በደንብ ልታስረዳኝ ይገባል። ከሱ ይልቅ እንደውም የመጀመሪያው ነበር ትንሽ ያሳመነኝ። Order እየተቀበላችሁ assemble እያረጋችሁ የምትሸጡ ከሆነ አሳማኝ ነው። Assemble አድርጋችሁ የምትሸጡ ከሆነ ግን አሳማኝ አይደለም።
Demand ኦቹን ከባለን እንትን እናውቃለን በብዛት ሳይሆን።
ኃይለ ልዑል እስካሁን እኮ ምንም አልሸጣችሁም እናውቃለን ማለት ከየት ነው የሚመጣው?
አሁን እኛ የያዝነው data አለ። በዛ data መሰረት ተነስተን ነው assemble እናደርጋለን ያለው። Assemble ስናደርግ ግን የማሽኑ ባህሪ flexible ነው። ለምሳሌ ሁለት ጤና ጣቢያዎች አንድ አይነት equipment አይኖራቸውም። አንዱ 10 ኪሎዋት ሆኖ የሚጨምራቸው accessory ዎች ይኖራሉ። መሰረታዊ ነገሩን assemble አድርገን እንጠብቃለን። ከዛ በኋላ የሚጨመሩና የሚቀነሱ ነገሮችን በዛ አድርገን ነው እንሰራለን ብለን ያሰብነው።
Financing model ኣችሁ ተመችቶኛል። አሁን ለምሳሌ equity የ debt ተመጣጣኝ ነው፣ ጥሩ ነው። ስለዚህ አሁን debt servicing አለ አይደለ? ይሄ ለባንክ ምናምን የምትከፍሉት ምናምን አለ። እሱን ሁሉ ጨምሮ እዚህ ጋር አሁን ይሄ እዚህ ጋር ያወጣችሁት fixed cost፣ እዛ የምትከፍሉት ምናምን ነገር አለ። እዚህ ጋር የሆነ shortage ቢያጋጥማችሁ ምንድን ነው የምትሆኑት? Crash ነው የምታደርጉት።
ከ advisor ጋር ነው ከምወስደው ይህን ነገር ጥያቄውን ሊያዝና ካሉት ነገሮች ጋር የሚስተካከል ነገር ካለ ማለት detail ውስጥ ከዚህ በላይ መሄድ የፋይናንስ ሰውም ስላሉ
ጥሩ እሺ። እሺ፣ አብሮ አንድ ሰው ቢኖር ጥሩ ነበር።
እኔ ገበያ የለውም ብዬ ነው የማስበውና ደኩኜ ነው የተነሳሁት ከእንቅልፌና ቀብድ ሳትቀበል እዚህ ነገር ውስጥ እንዳገባ
Exactly.
ምን ታቅፈው የምትቀር ስጋት ስላለኝ ነው እኔ እንደዛ የምልህ እና 75 ነው የሰጠው።
እኔ 90 ሰጥቻለሁ።
በርታ። የ power management system sophisticated የሆነ እንትንም ስለሆነ ይሸጣል። I know that እና 99 ሰጥቻለሁ።
80 አግኝተሃል።
ይሄ ነገር የተለየ የ marketing system ይፈልጋል። ሁሉም የሚሸጥ አይደለም፣ ተቋማት ላይ ነው። ስለዚህ ትልልቅ ተቋማት ጋር target አድርጋችሁ እንድትሄዱ ያስፈልጋል። በደንብ ሊገዟችሁ እንደሚችሉ ተስፋ አድርጋለሁ። እዚህ ጋር መቅረባችሁ በራሱ ለዛ promotion ይሆናል ብዬ አስባለሁ። 96 ሰጥቻለሁ።
የቴክኖሎጂ ችሮታዎች ባደጉ ቁጥር ሰውን ለመጉዳት የሚጠቀሟቸውም ይበዛሉ። የዕለት ጉርሶንም ሆነ ለነገ ያሉትን አንጡራውን ከቀማኞች ለመታደግ ማስተዋልን ይሻል። ማንኛውንም መተግበሪያ ከ App Store ና ከ Play Store ብቻ በማውረድ የተቀበሉት ብር account ውስጥ መግባቱን በማረጋገጥ አጠራጣሪ ማስፈንጠሪያዎችን ወይንም ሊንኮችን ባለመንካት፣ ያልተረጋገጠ የማህበራዊ ሚዲያ ንግድ ላይ ባለመሳተፍና የሐሰት ማስታወቂያዎችን ባለማመን ራስዎን ከመጭበርበር ይታደጉ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
ሰላም ይብዛላችሁ። እጅግ ዘመናዊ የሆነ፣ ቀልጣፋ፣ ቀለል ያለና ውጤታማ የሆነ የወርቅ ማጣሪያ ማሽን ይዤ ቀርቤያለሁ። ማሽኔ ሶኮ በማለት ሰይሜዋለሁ። ይህ ማሽን ረቂቅ የሆነ የወርቅን ተፈጥሯዊ ይዘት እንዲሁም ውሃን በመጠቀም ያለ ምንም ኬሚካል ራሱን ችሎ የሚሰራና ጥርት ያለ ወርቅን የሚያጎናጽፈን ነው። በኃይሉ ጌታቸው እባላለሁ። በሙያዬ ጋዜጠኛ ነኝ። ለረጅም ጊዜ ባህላዊ ወርቅ በማምረት ላይ ተሳትፌያለሁ። ትልልቅ መስዋዕትነቶችን ከፍያለሁ። ከመስዋዕትነቶቹ መካከል ትልቁ የህይወት ነው፣ ተርፌያለሁ። በርካታ ኪሳራ ግን ገጥሞኛል። ማምረት የሚገባኝን ደክሜ ላቤን አንጠፍጥፌ ባህላዊ በሆነ ዘዴ በመጠቀሜ ብቻ ምርቱን ሳባክን ኖሬያለሁ። ይሄ ቁጭት ለረጅም ጊዜ ያንገበግበኝ ነበረ። በርካታ ጥረት በማድረግ አሁን ጥሩ ውጤት ለማግኘት በቅቻለሁ።
በኃይሉ አልተለቀም ግን ወርቁ?
ፍሬ ያላቸው ወርቆች አሉ። በአካል እጅ አይደለም፣ ከዛ አስመጥቼ ነው።
ይሄንማ እኔም በገበቴ ባወጣ አገኘዋለሁ። እንዴ በጣም ትልቅ እኮ ነው። የሚያመልጠው እኮ ዱቄቱ ነው።
አዎ መታየት አለበት፣ ግን በአካል እጄ የሚፈለገውን ዱቄት ላገኝ አልቻልኩም። በአጭሩ ሳይንሱ ግን ይሄ ነው።
ፕሮጀክቱ ይሄንን እቃ መሸጥ ነው አይደለ? ለወርቅ አምራቾች።
አዎ የፈጠርኩትን በብዛት ማምረት ፈልጋለሁ።
የዛሬው መወዳደሪያችን አዋጭነት ነው።
አዎ።
Document ኡ ላይ እንደዛ ነገር አላየውም ብዬ ነው።
ወቅቱ የሚፈልገው መሳሪያ ነው። አንደኛ ዘመናዊዎቹ የአሰራር ዘዴዎች አካባቢን ይበክላሉ። ሜርኩሪ እና cyanide ከፍተኛ የሆነ አደገኛ ውጤት ያስከትላሉ። ባህላዊውም ከፍተኛ የሆነ አባካኝ ነው። ጥናቶች እንደሚያረጋግጡት ከ60 እስከ 70% ምርት ይባክናል። ይሄንን ሁለቱንም ከሁለቱም የጸዳ ነው። ይሄ አንደኛ ምንም አይነት ኬሚካል አይጠቀምም። ሁለተኛ ብክነትም ወደዛ የመጣው ነው።
አቶ ባይሉ ይሄ ነገር ምን ችግር ይፈታል፣ ምን ጥቅም አለው፣ ሀሳቡ እንዴት ነው የሚለውን ነገር በመጀመሪያው ዙር ተመልሶልናል። ለዛም ነው ወደዚህ ዙር እንድትሸጋገር የተደረገው። አሁን እዚህኛው ዙር ላይ ገበያ ያለው ወይ፣ ስንት ይሸጣል፣ ምን ያህል የገበያ እቅዳችሁ ምን ይመስላል የሚል አንድ፣ ሁለተኛው የፋይናንስ እቅድ፣ financially ደግሞ okay መሸጥ አንድ ነገር ነው፣ ያተርፋል ወይ፣ ራሱን በራሱ እየደጎመ መቆየት ይችላል ወይ፣ ወጪው ምን ያክል ነው cost ኡ፣ እንደገና ደግሞ የሽያጭ ገቢው ደግሞ ምን ያክል ነው፣ ምን ያህል ትርፍ ያገኛል። አላየንም። እንደዚህ አይነት የሂሳብ መኖር ነበረበት ሰነዱ ላይ ማለት ነው፣ የለም። ሌላኛው ደግሞ technically ራሱ ምን አይነት አደረጃጀት አላችሁ፣ እንዴት አድርጋችሁ ነው መሸጥ የምትፈልጉት? ስለዚህ technical feasibility፣ market feasibility እና financial feasibility ነው የምናየው ዛሬ።
ተገልጾልኛል። ትክክል ነው። አዋጭነቱ እንደምታዩት ከውጭ የሚመጣ በጣም ውስብስብ የሆነ ቁስ አይደለም። ይሄ እዚሁ market ላይ ማምረት የሚቻል ወይንም ደግሞ የሚገኝ ነው። አንደኛው ይሄ ነው። ሁለተኛ ወርቅ በጣም ውድ ማዕድን ነው። እያንዳንዷ ቅንጣት save መደረግ አለባት። ይሄን የማይፈልግ ወርቅ አምራች አይኖርም ብዬ አስባለሁ። ስለዚህ በርካታ ወጣቶች ተደራጅተው ይሁን በግል ይሄን ነገር ገዝቶ ቢጠቀሙበት በጣም አዋጭ ነው።
ስንት ብር ነው?
አጠቃላይ ወጪው እስከ 80 ሺህ ብር ሊሄድ ይችላል። ፓምፖች፣ ሌሎች አጃቢ ነገሮች ስላሉ ከዛ በላይ ደግሞ ያለው እስከ 100 እስከ 120 ሺህ ብር ቢሸጥ ጉልበት ጨምሮ አንዳንድ ነገሮች ጨምሮ ትርፍ ታስቦበት ማለት ነው። አደረጃጀትን በተመለከተ እስካሁን ግልጽ ያለ እንትን የለንም። ፈጠራው ላይ ነው ያተኮርኩትኝ እኔ። ፈጠራው ውጤታማ ከሆነ አደረጃጀት በቤተሰብ በማህበር ነው እስካሁን እንትን ያልነው። በማህበር ደግሞ እኔ የማህበሩ መሪ ነኝ። ሌሎች አካላትም አሉ። በተረፈ financially በጣም አዋጭ ነው ብዬ ነው የማስበው።
ገበያ check ያደረጋችሁት ነገር አለ?
ቪዲዮ ምናምን ስናሳይ ለሰው በአካልም መጥቶ አይቶ ሰው በርቱ፣ እንገዛለን፣ ግፉበት፣ ይሄ በጣም ተፈላጊ ነው፣ በጣም እንፈልገዋለን የሚሉ አሉ። ይሄ ማምረት ቢቻል በቀን 100 ማምረት ቢቻል 100 ራሱ መሄድ ይችላል።
ካለፈው ጊዜ ከላከው document ምንም የተለየ አይደለም። Document ነው በጣም ዛሬ የሚጎዳ፣ ብዙ ሀሳቦችን እዛ ላይ ስላልያዝ። እኔ አሁን ሳየው እዚህ ጋር 80 ሺህ ብር የሚያወጣ ነገር አይመስልም።
ፓምፕ አለ።
ፓምፑ ስንት ነው?
20 ቤት ነው። ይሄ መጨረሻው ትንሹ ነው። ከዚህ ከፍ የሚል አለ። ከዚህ ደግሞ በጣም ከፍ የሚል አለ። ሶስት አይነት ነው ያለው። ፓምፑም ከዚሁ አንጻር ከፍ እያለ ይሄዳል። ሌላ ደግሞ በርሜሎች አሉ።
ቪዲዮ ላይ ተመልሰን ፓምፏ ምን አይነት እንደሆነች ማየት እንችላለን።
Half inch ነው። ውሃው ያለው ራቅ ብሎ ስለሆነ ከዛ ነው ፓምፕ እያደረግን የምንጠቀመው።
የዚች ዋጋ ስንት ነው?
20 ሺህ ብር ድረስ ይሄዳል።
ይችን ውሃ የምትገፋ ፓምፕ 20 ሺህ ብር ታወጣለች። በጣም ትንሽ ነች እኮ ውሃ።
ግን market ላይ እንደ ልብ ማግኘት አይቻልም። ይሄ የመጨረሻው ትንሽ ፓምፕ ነው።
ለመጀመሪያው ዙር ያው አንደኛ ወጥተህ ነው ያለፍከው። ምክንያቱም እንደ ሀገር የሚፈታው ችግር በጣም አለ። ለወርቅ አውጪዎች በጣም ጥሩ ነገር ነው ይሄ ነገር። በጣም ደስ ብሎ ነው ያሳለፍንህ የመጀመሪያውን ዙር ማለት ነው። እዚህኛው ዙር ላይ ግን አንድ miss ያረከው ነገር አለ ማለት ነው። Miss ያረከው ነገር ምንድነው? የዚህኛው ዙር ውድድር እሱ አይደለም። የዚህኛው ዙር አዋጭነት ነው። ሶስቱም አዋጭነት ነው።
በጣም አዋጭ ነው።
ቆይ ቆይ፣ አዋጭነት የሚሰራው በቁጥር ነው፣ ሂሳብ ነው። አሁን ለምሳሌ ፓምፕ ሲባል 20 ሺህ ሊደርስ ይችላል፣ 25 ሺህ፣ 15 ምናምን እየተባለ አይደለም። ተጣርቶ ዋጋው ይሄን ያክል ነው፣ ይሄ ከዚህ በላይ ያለው ይሄን ያክል ነው ተብሎ document ኡ ላይ ተጽፎ ከዛ ደግሞ እኛ የምንሸጠው በእንደዚህ ያክል ነው ተብሎ ነው። ሁለተኛ ስለ ገበያም ስናወራ የገበያውን ሁኔታ ይሄን ያህል ወርቅ አውጪ አለ። ከዛ ወርቅ አውጪዎች ውስጥ በ sample ደረጃ ይሄን ያህሉን አናግረን ለመግዛት ፈቃደኛ የሆኑ ወይም ደግሞ እንደዚህ የሆኑ ይሄን ያህል የ market potential አለ ነው። አዋጭነት ሲመጣ አሁን ቁጥር ነው፣ ስሜት ሳይሆን ማለት ነው፣ ስሌት ነው የሚሆነው። ስለዚህ ተሰልቶ ይሄ እንደዚህ ነው፣ ይሄ እንደዚህ ነው ተብሎ ወረቀት ላይ ይመጣል። ወረቀቱ ላይ አይተን ጥያቄ ካለን ጥያቄ ይቀርባል። በዛ መሰረት ለምሳሌ የፓምፕ ዋጋ እዛ ጋር ያስገባው የፓምፕ ዋጋ 20 ሺህ ያልከው ልክ አይደለም፣ ገበያ ያለው 15 ሺህ ነው ወይም 30 ሺህ ነው የሚባል ከሆነ ውጤቱን ስለሚያናጋው እንደዛ ነው የሚመጣው። ለምሳሌ ስንት ሰው ነው የሚቀጠረው? ቤተሰብ ነው ምናምን አይደለም። ስራ አስኪያጅ ይሄን ያህል ደሞዝ፣ ሌላኛው ይሄን ያህል፣ ቤተሰብም ቢሆን ያው ወጪ ያለው አይደለም ዞሮ ዞሮ። ስለዚህ እንደዛ እንደዛ ቦታዎች ኪራይ ካላቸው ይሄን ለማምረት ይሄን ያህል ያስወጣናል፣ ይሄን የምንገዛበት ትራንስፖርት፣ ሌሎች ሌሎች ነገሮች በሙሉ አብረው ይገቡና በዛ መልክ ነው። አሁን እኔ comment ብንሰጥህ ነው ለአንተ ጥሩ የሚሆነው። Comment ኡ ምንድነው ጥቅሙ? ይሄን ነገር ይዘህዋል፣ ልክ ነው፣ ይጠቅማል። አሁን የጎደሉትን ነገሮች ነግረንህ በቀጣይ ቢዝነሱ እንደ ቢዝነስ እንዲቀጥል ማድረግ ያለብህን ነገሮች comment ብንሰጣጥ ነው የሚሻለው። አይሻልም?
ይሻላል።
ባለፈው ይዘህ የመጣኸው ነገርና አሁን ያመጣኸው ነገር እንደውም እኔ ትንሽ ወደ ኋላ የተመለሰ ነው የመሰለኝ። በውሃው ውስጥ ሶስት ቦታዎች ላይ የ pressure ልዩነት በመፍጠር የጠራ ነገር ወደ ታች አወርዳለሁ ነው። ከዛ በኋላ prove መደረግ ያለበት technically ሶስት ቦታዎች ላይ የተለያየ pressure እንደሚኖር አንድ፣ ሁለተኛ ዱቄቱ ደቃቁ ወርቅ ማለት ነው ከደቃቁ አሸዋ ጋር የሚለይበት pressure ነው ወይ መጨረሻ ላይ የሚለየው፣ አሁንም ሌላ wastage አይኖርም ወይ የሚለው ማጣራት። አሁን ይዘህ የመጣኸው ምሳሌ በጣም ትልልቅ የሆነ የወርቅ ፍሬዎች ናቸው። ይህንን መጀመሪያ የተነሳበትም ነገር ባይኖር ማንም ይቀልበዋል ብዬ ነው የማስበው። ወደ ዩኒቨርሲቲ ብትሄድ ግን ብዙ ለውጥ ታመጣለህ ብዬ አምናለሁ።
በነገራችን ላይ ይሄ ብክነት 70% የአንተ ማሽን ወደ 10% ብክነቱን እንደሚያወርደው የገለጽከው ነገር እኔ እስካሁን ድረስ ታስበው ሁሉ ደስ የሚለኝ ነገር ነው። አንተ ብዙ ጊዜ እዛ ላይ እንደማሳለፍህ መጠን ከሞዴልነት ያለፈ እንዴት የለም የሚል በጣም ትልቅ ጥያቄ ነበረኝ እና አሁን ራሱ መልስ አግኝቻለሁኝ ማለት ነው እንደገና። ምክንያቱም ብዙ further አላሳደግከውም። በጣም ጎበዝ ጎበዝ ተወዳዳሪዎች ነው ጥለህ የመጣኸውና ያንን የሚመጥን ነገር ብታሳየን እኔ በጣም ደስ ይለኝ ነበር። ምክንያቱም ይሄ ነገር በጣም ችግር ፈቺና ምርጥ ስራ ስለነበረ።
Proposal ኡ ላይ very detail ባይሆንም መሸጫ ዋጋው፣ ምን አይነት ችግሮች እንደሚፈታ፣ የዚህ ተጠቃሚ እነማን እንደሆኑ፣ ማነቆች ምን ሊሆኑ እንደሚችሉ ወዘተ አስቀምጫለሁ። ዋጋም እንደሆነ ዝርዝር ያለው ባለፈው በሃይላንድ የተቀጣጠለ ሞዴል ነው ይዤ የመጣሁት። ይሄ ግን በርካታ ወጪ የወጣበት እንደዚህ የተቀናበረ ወዘተ ነው። ፍጹም ወጥና እንከን የለሽ ነው ማለት አልችልም። ገና በሂደት ደግሞ የሚዳብር፣ ብዙ ነገሮች ተቀርፎ በብዙ መልኩ ዳብሮ ደግሞ የተሻለ ነገር መሆን ይችላል።
ይኸውልህ ምን መሰለህ አንተ ጋዜጠኛ ነህ አይደል?
እኔ አንደኛ ላሸንፍ ብቻ አይደለም የመጣሁት፣ ላሸንፍ ብቻ አይደለም የመጣሁት፣ ልማርም ጭምር ነው።
የፋይናንስ ቴክኒክና የ marketing የገበያ አዋጭነት ምንም አላሳየህንም ነው ያልነው እና እሱን ማየት አልቻልንም። ቦታው ላይ ሄደህ ልታሳየን መሞከር ነበረ። በዚህ ዙር ብቻ መስፈርት 50 ነው የሚሰጥህ አቶ ባህሉ።
Prototype ኡን አንድ step ከፍ አድርገህ ይዘህ መምጣትህ በጣም appreciate የሚደረግ፣ ቁጥሮችህ ግን ሙያዊ አይደሉም። በዚህኛው ዙር እንኳን ባይሳካ በስራው ግን እንደምትቀጥል ተስፋ አድርጋለሁ። በርታ፣ ጥሩ ነው የሰራኸው። በእኔ በኩል 85 ሰጥቻለሁ።
ወደ ኋላ ግን መሄድህን ምንም በፈገግታም በኮስተር ብዬ እነግርሃለሁ። ቀድሞ ካስቀመጥከው ደረጃ ትንሽም ዝቅ ካለ ወደ ኋላ ነው የሄድከው። እኔ በጣም ያጓጓኸኝ አልኩ ሁለቱንም ነገሮች፣ አንድ ያጠራል፣ ሁለት ቦታ ያጠራል፣ ትልቆቹ ነገሮች ከላይ ያወጣል ብለህ እኮ ነው እንደዛ ነው ያሳየህን። ሁለት ቦታ ላይ ያጠራና ቆሻሻውን ያወጣና መጨረሻ ወርቅ ይወጣል አልክ። እሱን አላሳየህም። ዘጭ ነው ያለው ወርቁ በቃ ትልቅ ስለሆነ ታች ነው ዘጭ ያለው። ስለዚህ ዱቄት ወርቅ ይሾልካል ማለት ነው። አሁንም አይደለም ካልክ ሰርተህ ማሳየት ያንተ ስራ ነው። እኔ ስለጓጓው ነው ይሄንን የምልህ።
ወርቅ density የጤፍ ፍሬ የምታክል
ገበቴውም እንደዛ ነው የሚሰራው። ቆይ በኃይሉ በእሱ አትምጣብኝ። እሺ ገበቴውም በ gravity እና በ density ነው የሚሰራው።
Access ያለማድረግ ነገር ግን ገበቴው መዓት ነገር ሲያንቦጫርቁ ይደፋል።
አንተ እሱን አላሳየህም ነው ያልኩህ። አንከራከር። ልብ ውስጥ ያለውን ነገር እና የበረታበትን ነገር ከሌሎች አዋቂዎች ጋር አንድ ላይ አድርገህ ያንተ ሳይንሳዊ መፍትሄ ቀይረው። በቃ 65 ነው የሰጠው።
ሶስት ያሳየኝ ብዬህ ነበረ። ለውጤቴ እንትን ያለ
ይሄ exit የሚያደርግ ነው፣ መውጫው ነው። ለአያያዝ እንዲመች አሳጥሬው ነው። መግቢያው በዚህ ነው፣ በዚህ ይገባል። ጥሬው እንትን ማለት ነው ከወርቅ ጋር የተገናኘ
ውሃው ቤት ይገባል።
ቀጥታ ይሄ በዚህ የሚከተተው በዚች ውስጥ ቫልቭ አለች። እዚህ ጋር ነው እዚህ ጋር ይሄ ሁለቱ መስመር pressure ነው የሚሰጠው ወደ ላይ በሚገፋበት ሰዓት እዚህ ጋር ደግሞ revolve እንዲያደርግ የሚያደርጋለ። ይሄና እነዚህ ተባብሮ አላስፈላጊ የሆኑ ነገሮች ይሄ ከዚህ የተገፋውን እዚህ ጋር ይቀበልና አሽከርክሮ በዚህ እንዲወጣ ያደርጋል። በዚህ ሰዓት ቅንጣት ታክል የምታክል ወርቅ ማለት ነው፣ የጤፍ ፍሬ እንኳን ብታክል ከዚህ ተገፍታ እዚህ ድረስ ወርቅ እንደ ልብ አይገኝም። አንዱ ችግር ይሄ ነው። ከፍተኛ ነው። 1 ግራም ወርቅ 15,000 ብር ነው። ያን ደግሞ afford አላደርግም በዚህ ሰዓት። በዚህ ምክንያት ጥርት ያለ ወርቅ እዚህ ጋር ይወጣል። ስላልታየ ነው እንጂ ደቃቅ ወርቆች ነበሩ።
ወርቅ ማግኘት ባትችል በተፈጩ ጠጠሮች የቁመቱን ሁኔታና የ density ውን ሁኔታ አመጣጥነህ በተፈጩ ጠጠሮች እንዴት እንደሚለይ አንድ ድፍርስ ነገር ከአፈር ጋር ያለ ነገር፣ ምክንያቱም ከአፈር መቼም ጠጠር density ው ከፍተኛ ነው አይደለ? እንደዛ አድርገህ ወይም ደግሞ የተፈጨ ብረት እነሱን ይዘህ በዛ ማሳየት ይቻላል። ከሌላ ነገር ጋር Column መጠኑን የማመጣጠንና የ pressure የማመጣጠን ጉዳይ ነው እንጂ pressure ካመጣጠንክ ይወርዳል።
እነሱ አይወርዱ።
በየዱቄት ማበጠሪያ ውስጥ ብትሄድ fluidize ተደርጎ የሚሰራ destoner አለ። ስንዴው ውስጥ ድንጋይ እንዴት እንደምትለይ ምናምን ንፋሱን አመጣጥነህ ነው የምታደርገው፣ ድንጋዩ እንዲለይና እንደዛ እንዲወጣ የምታደርገው። የ density difference ነው። Concept ኡ ተመሳሳይ ነው። ይሄ ውድድር የቢዝነስ ውድድር ነጥብ ለመስጠት ተቸግሬያለሁ።
Of course።
ግን ለአንተ ካለኝ እንደው አክብሮት፣ ትጋት፣ ጥሩ ነገር ስላመጣ 50 ሰጣ።
በፊት ከመጣውና demonstrate ማድረግ ከፈለግከውና አሁን ካረከው ደግሞ በቪዲዮ ካየሁት አንጻር የተሻሻለ ነው ብዬ ነው ደግሞ እኔ የምወስደው። ስራ ውስጥ በነበርክበት ጊዜ ያየኸውን ችግር ፈተህ ከዛ በኋላ ለአንተም ለአካባቢውም ለሀገሪቱም ሊሰጥ የሚችለውን ጥቅም በደንብ አይተኸዋል። Technically አሳምኖኛል። 98%።
የቴክኖሎጂ ችሮታዎች ባደጉ ቁጥር ሰውን ለመጉዳት የሚጠቀሟቸውም ይበዛሉ። የዕለት ጉርሶንም ሆነ ለነገ ያሉትን አንጡራውን ከቀማኞች ለመታደግ ማስተዋልን ይሻል። መተግበሪያ ከ App Store ና ከ Play Store ብቻ በማውረድ የተቀበሉት ብር account ውስጥ መግባቱን በማረጋገጥ አጠራጣሪ ማስፈንጠሪያዎችን ወይንም ሊንኮችን ባለመንካት፣ ያልተረጋገጠ የማህበራዊ ሚዲያ ንግድ ላይ ባለመሳተፍና የሐሰት ማስታወቂያዎችን ባለማመን ራስዎን ከመጭበርበር ይታደጉ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
ነጋድራስ የኢትዮጵያ ንግድ ባንክ የስራ ፈጠራ ውድድር የምዕራፍ አራቱን የፍጻሜ ተወዳዳሪዎች ለመለየት የተደረገውን የሁለተኛውን ዙር ትንቅንቅ ነበር ተመልካቾቻችን ስትከታተሉ የቆያችሁት። አምስቱም ተወዳዳሪዎቻችን የስራ ፈጠራ ሀሳባቸውን ይዘው ለዳኞች አቅርበዋል። ዳኞችም አዋጭነትን መስፈርት አድርገው የተወዳዳሪዎችን የፕሮጀክት ሀሳብ መዝነዋል። ውጤቱን አስልተው አሳውቀው በቀጥታ ተወዳዳሪዎቹን ወደ መድረክ ጠርቼ ውጤታቸውን እናሳውቃለን። እባካችሁ ተወዳዳሪዎች ወደ መድረክ። ከፍተኛ ትንቅንቅና ፉክክር ሲያካሂዱ የነበሩት በአሁኑ ሰዓት አምስቱም ተወዳዳሪዎች ውጤታቸውን ለማወቅ ቦታቸውን ይዘው ነው የሚገኙት። በቀጥታ አንደኛ የወጣውን ተወዳዳሪ ነው የማሳውቃችሁ። አንደኛ የወጣው ተወዳዳሪ ወይም አንደኛ የወጣችው ተወዳዳሪ 0.1 ያህል ብልጫ በማምጣት ነው ሁለተኛውን የበለጠው ወይም የበለጠችው። ማን 0.1 በዚህን ያህል ዋጋ ኖሯት ውጤት ታበላለጣለች ብሎ ይገምታል? የሚገርም ነው። በግማሽ ፍጻሜያችን የነጋድራስ የኢትዮጵያ ንግድ ባንክ የስራ ፈጠራ ውድድር ላይ አንደኛ በመውጣት ወደ ፍጻሜው መግባቱን ያረጋገጠው ወይም ያረጋገጠችው ተወዳዳሪያችን 94.1% በማምጣት ዓለም ፀሐይ አማረ ናት። እንኳን ደስ አለሽ ዓለም ፀሐይ፣ አንደኛ በመሆን ሚሊዮነርነቷን አረጋግጣለች። ዓለም ፀሐይ እንኳን ደስ አለሽ። ቁጢ ሻይ ፍጻሜ በቅቷል ማለት ነው። በመቀጠል 94 ያህል ውጤት ከመቶ በማምጣት ሁለተኛ ሆኖ ያጠናቀቀው ተወዳዳሪያችን የወሎ ከሚሴው ሰይድ መሐመድ ነው። ሰይድ እንኳን ደስ አለ። በእጅ የሚያዝ ማረሻ ማሽን ነው የሰራው ሰይድ። ሶስተኛ በመውጣት ይህንን ግማሽ ፍጻሜው ያጠናቀቀው ተወዳዳሪያችን 88 ያህል ውጤት ከመቶ አምጥቷል። ኃይለ ልዑል ይትባረክ ነው በ solar energy machine። እንኳን ደስ አለ ኃይለ ልዑል። ሶስተኛ መውጣቱ ትልቅ advantage አለው። ምክንያቱ ደግሞ በሚቀጥለው ቡድን ላይ ካለው ሶስተኛ ተወዳዳሪ ጋር ውጤቱ ተወዳድሮ ያንተ ውጤት ከፍ ካለ በአምስተኛነት በምርጥ አምስተኛነት ፍጻሜውን የመቀላቀል እድል ይኖረዋል ማለት ነው። ተመልካቾቻችን ይህን በመሰለ መልኩ የዛሬው የግማሽ ፍጻሜ ውድድራችን ተካሂዶ ነበረ። ይህ ፕሮግራም በኢትዮጵያ ብሮድካስቲንግ ኮርፖሬሽን እና በኢትዮጵያ ንግድ ባንክ የጋራ ትብብር ወደ እናንተ ሲደርስ ቆይቷል። በሚቀጥለው ሳምንት በሁለተኛው ምድብ እስከምንገናኝ ሳምንቱ የማሰብ፣ የመፍጠር፣ የመመራመር እንዲሆንላችሁ የምመኘው አቤል ኃይለስላሴ ነበርኩ። እስከ ሳምንት ቸር ቆዩ። እናመሰግናለን።